አለመፍራትም አልችልም። አሁን እንደዛው ስንቀልድ የነበረው ነገር እኮ መጣኛው ጋር ዘይት ቸርቻሪዎች ሆነን ኦርቶዶክስ ቤተክርስቲያን ውስጥ ለሽያጭ የሚቀርብ ምንም ነገር የለም። ጸበልም ቢሆን ምንም ለሽያጭ በዚህ ከፍተኛ ዋጋ የሚቀርብ ነገር ምንም ነገር እኔ ያላየው ቤተሰቦች ሲገዙ አይቻልም እንግዲህ። እና አሁን ለነቢያት መስገድ፣ የነቢያትን ፎቶ ማንጠልጠል፣ አዎ ይሄ ምን ሊባል ነው? እውነትህን እኮ ነው ዶክተር።
እሱ ነው በጣም የሚከብደው።
ፎቶዋቸውን በየእንትን የቅዱሳንን ፎቶ ምናምን ይሄ ምናምን ስንል የነበረው አሁን የሰው ፎቶ መጥቶ በየስልክ profile ላይ፣ የፌስቡክ profile ላይ፣ ደረት ላይ፣ ግርግዳ ላይ መሰቀል ተጀመረ። ልክ ነው። እንኳን አመጣ።
እኔ አሁን አንዱን ከውጭ ሀገር መጥቶ እዚህ ሀገር ያገለገለ አንድ ነቢይ ከሌላ አፍሪካ ሀገር የመጣ በአጋጣሚ አንድ ቀን ቲቪ ላይ አየሁት እና አንድ ሰው ተንበርክኮ ይለምነዋል፣ ተንበርክኮ ይለምነዋል እና እየለመነው ተንበርክኮ በጉልበቱ፣ ያም ወንድ ነው፣ ተንበርክኮ ይለምነዋል። ከዛ ችግር አለበት፣ የተወሰነ ገንዘብ አለው። ከዛ ምን አለው? ውደቅና ጫማዬን በእንባህ እርጥብ አለው። ያየሁትን ነገር ነው የምነግርሽ።
እሺ።
ከዛ ያ ሰው ጫማው ላይ ወደቀና በእንባው እንደዚህ የሰውየውን ጫማ ጠረገ። በጌታ በኢየሱስ ክርስቶስም ይሄ አጋንንት ነው አልኩኝ። በቃ
ሌላ የለም። ልክ ነው።
ይሄ አጋንንት ነው። ይሄ አጋንንት ነው። ይሄ መንፈስ ቅዱስ ያለበት ሰው ውደቅና ጫማዬን በእንባህ እጠብ አይልም በተአምር። ምንድን ነው አሁን ይህን ነገር ስናገር የሚያስፈሩ ነገሮች ሳይኖሩ ቀርተው አይደለም። መሳሪያ ያላቸው ሰዎች አሉ፣ በባለስልጣናት የሚተማመኑ አሉ፣ ገንዘብ አላቸው፣ ሚዲያ አላቸው፣ የፈለጉትን ሊያደርጉሽ ይችላሉ፣ አቅም አላቸው። እኔ አይችሉም፣ ግን የእግዚአብሔር መላእክቶች በዙሪያ ያሉ እና ግን እንዲህ አይነት ነገር እንዴት ዝም ይባል? ጫማዬን እጠብ በእንባህ ሲል ከዛ ያው tradition እዚህ መጣ። አንዳንዶቹን ጓዳቸውን ስለማታውቂ ነው እንጂ ብርጭቆ ውሃ አምጣልኝ ሲባል ብርጭቆ ውሃ አምጥቶ እንደዚህ መስጠት አይችልም። መጥቶ ተንበርክኮ ነው የሚሰጠው። ለእኛ ሀገር ነቢያቶች፣ ለሁሉም አላልኩም፣ አላጠቃለልኩም። ተንበርክኮ ነው ውሃ የሚሰጥ መስጠት ያለበት። መጽሐፍ ቅዱስን ሲያቀብለው መጥቶ ተንበርክኮ ነው የሚያቀብለው። ፎቶግራፍ መስቀል፣ guest house፣ guest በጣም እኮ ነውር በዝቷል እኮ ልናገረውና የፈለጉትን ያድርጉ። Guest house አሁን ሰምቻለሁ። ከደብረ ዘይት የመጣች አንዲት ሴት ልጇ ታሞባታል። ለጸሎት መጣች። ለጸሎት ስትመጣ guest house መግባት አለብሽ አሏት። ከዛ 15,000 ብር መክፈል አለባት። አሳደሯት። ሊታመመች ልጇን ይዛ መጣች። ገባች guest house። አንድ ቀን አልመጣም አገልጋዩ፣ ሁለት ቀን አልመጣም፣ እየቆጠረ ነው guest house ኡ። 3 ቀን 15,000 ብር ከፈለች። ሶስተኛው ቀን ላይ መጣና እንዲህ ነካ ነካ አድርጓቸው ሄደ። ከዛ ልጅቷ አልዳነችም፣ ወደ ደብረ ዘይት ተመለሰች። እዳዋን ማን ይክፈለው? የሚያውቁ ሰዎች ናቸው የነገሩኝ። ምን ማለት ነው? ምንድን ነው የሆነው? ፕሮቴስታንቱ ይቅርታ አድርጊልኝና በቃ እንደው በዚህ ልዝጋው። ምክንያቱም ምንድን ነው የነካው ህዝቡን? ምንድን ነው የነካው? ምንድን ነው የሆነው? እንዴት ነው የማይለየው? እንዴት ነው ገንዘብ ክፈልና guest house ግባስ ተብሎ ተሰልፎ የሚገባው? ምን ነካው? እኔ ይህን በጣም እገረማለሁ። ምናልባት ኃላፊነቴን መወጣት ካለብኝ እዚህ ፕሮግራም ላይ ኃላፊነቴን ተወጥቼ እወጣለሁ። በፕሮቴስታንቱን በተመለከተ ግልጽ የሆኑ ነገሮች እየታዩ ከመንፈስ ቅዱስ ጋር ግንኙነት የሌላቸው አጋንንት አሰራሮች፣ የአጋንንት አሰራሮች በከተማው ላይ ሰንፈው እንደ እምቦጭ እየበዙ ሲሄዱ ይሄ ህዝብ እየሄደ 9 ሰዓት እየተሰለፈ 1 ሚሊዮን 1 ቢል አምጣ ይሰጣል፣ እንትና አምጣ ይሰጣል፣ እንትና አምጣ ይሰጣል እየሄደ ከዛ ሰጥቶ አንቺ ጋር መጥቶ ያለቅሳል።
አዚም እኮ ነው። አዎ አዚም እኮ ነው።
ምን ላድርገው ነው? ስንት ሰው ናቸው ተፈውሰዋል እየተባሉ የሞቱት? መድኃኒታችሁን ጣሉ ተብለው ስንት ሰው ሞተ? እኔ በግሌ የማውቃቸው ጣየው መድኃኒትሽን ተፈውሰሻል። ከዛ ሴትዮዋ መድኃኒቷን አቋርጣ በወሩ ትሞታለች። አንድ ጉባኤ ውስጥ አንድ ሰው መጣ፣ ከእስራኤል መጥቶ በሚያስገርም መገለጥ አወጣው። ከእስራኤል ነው የመጣ፣ ከቴል አቪቭ ነው የወጣ። አዎ አበደ ሰውየው፣ መድረክ ላይ አወጣ። ከዛስ ስኳር በሽታ አለብህ? አዎ። ጮኸ፣ ሰውየው ጮኸ። ከዛ ቤተሰቡ ተነሳ፣ ያላቸውን ሰጡ፣ ተፈወሰ ተባለ። ሰውየው ወደ ሀገሩ ተመለሰ። በሳምንቱ ሞተ። ናዝሬት የተቀበረች ሴት አውቃለሁ። ሶስት ነቢያቶች ተፈውሰሻል ያሏት። አንደኛ ጌታ ሁሉን እንትኑን መለየት አለብን። በመንፈስ ቅዱስ የሚያገለግሉትና በሌላ የሚያገለግሉትን መለየት አለብን። ጌታ ደግሞ ሁሉንም አይፈውስም። ግን እኔ እንደው ይሄንን ተናግሬ ከጨረስኩኝ እኔ ታዝቤያቸዋለሁ፣ በጣም ታዝቤያቸዋለሁ። ፕሮቴስታንቱን ሕዝብ በጣም ታዝቤዋለሁ። በጣም እንዴት አይለይም? እንዴት አያውቅም? እንዴት እንደዚህ ይታለላል? ጸሎቱን ማን ወሰደበት? መጽሐፍ ቅዱሱን ማን ወሰደበት? በዚህ በጣም አዝናለሁ። ምናልባት ለነገሩ አይቆዩም። ለነገሩ ከእግዚአብሔር ያልሆኑት በሌላ መንፈስ የሚያገለግሉት አይቆዩም። ምክንያቱም እግዚአብሔር ለቤቱ ይቀናል፣ ለሕዝቡ ይቀናል። ታልፎ መሰጠት በከፍተኛ ድረስ ታልፎ መሰጠት አለ። I don't want to be part of that። የዚህ አካል መሆን አልፈልግም። ይቅርታ አድርጊልኝ። በጣም በፍጹም። የእግዚአብሔር ሰዎች የምንላቸው ተታለው እዛ አሸርጋጅ ሆነዋል፣ አስተናጋጅ ሆነዋል። እናከብራቸው ነው። እዚህ መጽሐፍ ላይ ያከበርኳቸው ሰዎች። ይሄ በጣም ያሳዝናል። በጣም ታዝቤዋለሁ። እንግዲህ እግዚአብሔር ይርዳቸው። ይሄ የፕሮቴስታንት የውስጥ ጉዳይ ስለሆነ እኔ ብዙ አስተያየት አልሰጥም፣ ግን እግዚአብሔር ይርዳቸው። ግን እኔ ጫማ መሳም፣ ተንበርክኮ ለነቢይ እንደዚህ ማድረግ፣ እዛ ጋ ሚስኪን ቤተክርስቲያን ውስጥ 10,000 ብር ስጥ ሲባል የማይሰጥ እዛ ሄዶ ሀብቱን ሰጥቶ ከዛ በኋላ ከስሮ ይመጣል። ይሄ ከፍተኛ ዘረፋ እየተካሄደ ነው። በጣም የሚያሳዝን ነው። ደስ ብሎኛል ስለተናገርኩ። የስድብ ውርጅብኝ እንደሚመጣ አውቃለሁ፣ እረዳለሁ።
የተለመደ ነው እሱማ፣ የተለመደ
እኔ አላነብም comment፣ ካሁኑ እናገራለሁ። Comment አላነብም። እኔ ግን በዚች ሀገር መንፈሳዊ በፕሮቴስታንቱ ዙሪያ ያለውን ግን እኔ ኃላፊነቴን ተወጥቻለሁ። ኃላፊነቴ ምንድን ነው? ከመናፍስቱ ዓለም አስምሬበት ነው የምናገረው። ከመናፍስት ዓለም የሆኑ ነቢያቶች አሉ። በቃ ደንበኛ witchcraft የሚሰሩ ነቢያቶች አሉ። ይሄንን ተናግሬ ኃላፊነቴን ተወጥቻለሁ። ሲፈልግ ይሂድ፣ እንትን የፈለገው መብቱ ነው። ሌሎቹ ቤተክርስቲያኖች ባዶ እየሆኑ እነ መሰረተ ክርስቶስ እነ ሙሉ ወንጌል ወንጌል የሚሰበክባቸው ባዶ እየሆኑ እዛ እየሄደ 8 ሰዓት እነሱ ደግሞ በካሜራ ያነሷቸዋል። ጋቢ ለብሰው ሌሊት 8 ሰዓት ያሳዩሻል እኮ ማስታወቂያ ላይ፣ ከሌሊቱ 8 ሰዓት ህዝብ ተሰልፎ ብለው ማስታወቂያ እንትን አንስተው ያሳዩሻል። መጫወቻ ሆነ ህዝቡ። በጣም ነው የማዝነው። በጣም ግን ይሄ ከሌ ከሌ አይደለም። ከእግዚአብሔር የሆኑ ይኖራሉ፣ ከእግዚአብሔር ያልሆኑ ደግሞ ሞልተዋል። በዚህ ከቀጠለች ደግሞ ፕሮቴስታንቲዝም በዚህ ከቀጠለ ከተወሰነ ዓመት በኋላ እግዚአብሔር ይድረስ እንጂ ከተወሰነ በኋላ ፕሮቴስታንቲዝም ማለት መቀለጃ ነው የሚሆነው። አዝናለሁ በጣም።
እንደሱ እኮ ነው። አሁን እኛ የምናየውን አልታያል እኮ የቸገረ ነገር ሆነ። እኛ የሚታየን አደጋ እኛ የሚመጣ ነው። ይሄ ነገር በጣም ከባድ ነው። እኔ አንተ አቋቋምህን አይቼ አይ ዶክተር ልትወድቅ ነው አስተካክለው ምልህ እኔ ነኝ። አንተ ጥሩ ቦታ የቆምክ ሊመስል ይችላል። እኔ ነኝ ማይል ከኋላ ገደል ነው ዶክተር እግርህን አስተካክለው ምልል እና በጣም የሚያስደነግጥ አካሄድ ነው። ድሮም ተናግሬያለሁ። ከጥልቅ ጋር ግንኙነት ያላቸው ህብረት ያላቸው አጋንንታዊ የሆነ መጽሐፍ ቅዱስን ከጠላት አሰራር ጋር ቀይጠው አስመስለው የመጡ ብዙ ህዝብ የሚከተላቸው ባዚም በድንዛዜ ብዙ ገንዘብ የዘረፉ ሰዎች ተጠቅጥቀው ቁጭ ብለዋል። ለዚህ ነው በምን ብቃታችን እንስቃለን ሌሎች ሰዎች ላይ፣ እኛ already ወድቀናል፣ እየሰገድን ነው። አባቶቹንም እኮ አያከብርም። ስራ ሲሰራ ነው ዝም በል ቀንተ ነው ማለቱ መጣ። በጣም ትልቅ ነገር ነው የተናገርከው። የት የሄደብን ጸሎት እኔ ማን አስተማረኝ ከላይ ሐሰተኛ አስተማሪ ነው ለማለት ማን አስተማረኝ? ማን ነገረኝ? ያው መጽሐፍ ቅዱስ አይደለ? የእግዚአብሔርን ወገኖች የምለይበት ያው መጽሐፍ ቅዱስ ነው። ማንበብ ማን ወሰደብን? መጸለይ ከእግዚአብሔር ጋር ያለ በግል ያለ ህብረትን ማን ወሰደብን? ደግሞስ ባንፈወስስ ምን ይቀርብናል? ከዚህ ምድር ብንሄድስ ብንሞትስ ምን ይቀርብናል? ለፈውስም ከሆነ ብንሄድስ
የሆነ ጎረምሳ መጥቶ ስለነካሽ ነው የምትፈወሽ? ልጅ አይደለሽም እንዴ? የእግዚአብሔር ልጅ በግል ጌታን አታውቂ? በግል ጌታን ካወቅሽ እኮ ፈውሰኝ ይለዋል። ይፈውሰኝ፣ እኔ ተፈውሼ አውቃለሁ። ግን የሆነ ቦታ ጌታ ያደርጋል እንደዛ 8 ሰዓት ተሰለፉ ብሎ። እኔ አሁን በጣም ከታወቁት፣ ምናልባት ይሄን ነገር እግዚአብሔር ፈልጎት ይሆናል፣ ከታወቁት አንዱ በተደጋጋሚ በህልሜ ያየሁት፣ በኋላ አንድ ቀን ምን አለኝ በህልሜ፣ የኔ መርከብ አለኝ ከህንድ ነች አለኝ፣ አታሰጥማትም አለኝ። ህንድ በከፍተኛ መናፍስት አሰራር ያለበት python spirit የሚባለው ያሉበት ነው። በጣም deceptive ነው። እኔ አልናገርም። ማ በምን መንፈስ እንደሚያገለግል አውቃለሁ። ማ ከእግዚአብሔር እንደሆነ እንዳልሆነ አውቃለሁ። ስለዚህ ማ በሌዋታን እንደሚያገለግል አውቃለሁ። ማ በ python spirit እንደሚያገለግል፣ ማ በዘንዶ እንደሚያገለግል አውቃለሁ። አውቃቸዋለሁ። አልናገርም ማለት ስም ጠርቶ መናገርም ያው በሕግም ያስጠይቃል፣ ኃላፊነቴም አይደለም። ግን እነዚህ እኔ ከልጆቹ ጋር ጉዳይ የለኝም። የጌታ ደግሞ አሉ። ግን መናፍስቶቹ ግን መመታት አለባቸው። ፕሮቴስታንቱ በጾም በጾም ወድቆ መናፍስቶችን መቃወም አለበት። መደራደር አይደለም፣ የምትደራደሪው አይደለም። አስተምህሮ እንትን የሚሉት ናቸው ይሻሉኛል። እኔ በአስተምህሮ የሳቱት ከነዛኛዎቹ ይሻላሉ። ልክ ናቸው ማለት ሳይሆን ግን ጥርቅርቅ ብሎ እየሄደ ነው። እኔ ምን እሰራለሁ እዚህ መካከል? እውነቴን ነው የምልሽ። የፈለጉትን ይበሉ፣ የፈለጉትን ያምጡ። ለፕሮቴስታንቱ የምናገረው የመጨረሻ ንግግሬ፣ በመናፍስት አሰራር የሚያገለግሉ ሰዎች መካከላችሁ አሉ። መናፍስትን ይረጫሉ፣ ሚስጥር ሊገልጡ ይችላሉ። ጫማ ቁጥርሽን፣ የወገብ ቁጥርሽን፣ ስልክ ቁጥርሽን መናገር ይችላሉ። ያኛውም ያደርጋል ይችላል እንደዛ ማድረግ። ነገር ግን መናገር አይችሉም። በህይወትሽ ላይ ግን ለውጥ ማምጣት አይችሉም። እንዴት ሆነ? Syncretism የሚባል አሰራር አለ። Syncretism ማለት የጠላት አሰራርንና ክርስትናን መቀየጥ ነው። የተቀየጠ ነገር አለ። ተቀይጦ በህዝቡ መካከል በጣም አስመስሎ የሚመሳሰል የጠላት አሰራር አለ። መከተል ቢፈልግ ይከተል፣ የተመቸው ይመቸው፣ መሳደብ የሚፈልግ ይሳደብ፣ የፈለገውን ያድርግ። አይቼሻለሁ እኮ አንቺ አንዳንድ የደረሰብሽን ውርጅብኝ አይቻለሁ። በህይወት መኖርሽም በጣም የሚገርም ነው። ምክንያቱም አንዳንዶቹ ታጣቂዎች ናቸው፣ ታጣቂዎች ናቸው፣ መሳሪያ አላቸው አንዳንዶቹ፣ ቀልድ አይደለም። የተደበደቡ ሰዎች አውቃለሁ። ከአንዱ ጋር ወጥቶ ከመውጣቱ በፊት አስጠንቅቆታል። ትወጣለህ፣ ልክ ነው። ከእኔ ወጥተህ ግን አንድ ነገር ስለ እኔ የተናገርክ እንደሆነ አልለቅህም ብሎታል። ከዛ ይሄ ሰው ሌላ ፓስተር ጋር ሄዷል እና ፓስተሩ እንዴት ነበር፣ ምን ነበር እዛ የነበረው ችግር ሲለው ገና መንቀጥቀጥ ይጀምራል በፍርሃት። ይሄ ማስፈራራት አለው፣ የማስፈራራት ነገር አለው፣ ማስጨነቅ ነገር አለው። የመናፍስቱ አሰራር ኢትዮጵያን መጥቶ invade አደረገ። በጣም ነው የማዝነው፣ በጣም ነው የምገረመው። እና እንግዲህ የመሰለውን ያድርግ። እኔ በበኩሌ በኤክሰደስ በኩል ኃላፊነቴን ተወጥቻለሁ።
በጣም አስገራሚ ነገር ነው ዶክተር። መቼስ ከትውልድ ኃላፊነት አንጻር ነው የምንናገረው ይህንን ነገር፣ ከቤተ ክርስቲያን ከማዳን፣ ትውልድን ከማዳን የምናውቀውን ነገር የምንናገረው እንደዛ አድርገው ቢያስቡት ነው የሚሻለው።
ሀሳቤ ልቀጥል። ወደ ኦርቶዶክሶች ስንመጣ አንዳንድ ያለው አመለካከት ምንድን ነው? ኢየሱስን አያውቁም የሚል አመለካከት ነው።
ልክ ነው።
ትልቅ ስህተት ነው። ላስረዳሽ፣ በጣም ትልቅ ስህተት። ይህን ለማስረዳት የኦርቶዶክስን አበይት በዓላት ላንሳልሽ። ኦርቶዶክስ ቤተክርስቲያን ቅድም ተሐድሶ ነው እንደ ተዋህዶ ማለት ነው። ተዋህዶ ቤተክርስቲያን 9 አበይት በዓላት አሏት። 9። ከዘጠኙ 8ቱ ቀጥታ ከኢየሱስ ክርስቶስ ጋር የተያያዙ ናቸው።
ምንድን ናቸው?
ብስራት። ብስራት ማለት the Annunciation የሚባለው ቅዱስ ገብርኤል መጥቶ ለቅድስት ማርያም ያበሰረበት ቀን ይከበራል። አንድ በይ። የኢየሱስ ክርስቶስ ልደት ይከበራል። የኢየሱስ ክርስቶስ ጥምቀት ይከበራል። ጌታ ክብሩን የገለጠበት በዓል ደብረ ታቦር ተብሎ ይከበራል።
Mount of Transfiguration ላይ አልተገለጠም፣ ክብሩ አልተገለጠም፣ እሱ ይከበራል። ሆሳዕና ይከበራል። ጌታ ወደ ኢየሩሳሌም ሲገባ ተነጥፎ ሆሳዕና ይከበራል። ስቅለት ይከበራል። ጌታ የተሰቀለበት፣ ኢየሱስ ክርስቶስ የተሰቀለበት፣ ጌታ ኢየሱስ የተሰቀለበት። ትንሣኤ ይከበራል። ኢየሱስ ክርስቶስ ከሞት የተነሳበት። እርገት ይከበራል። ኢየሱስ ክርስቶስ ያረገበት ቀን ይከበራል። ስምንቱ ከዘጠኝ አበይት በዓላት መካከል ስምንቱ በቀጥታ ከኢየሱስ ክርስቶስ ጋር የተያዙ ነው። ዘጠነኛውን መሰለሽ Pentecost፣ መንፈስ ቅዱስ የወረደበት ጵራቅሊጦስ፣ እሱ ነው ዘጠነኛው። እነዚህ ናቸው የኦርቶዶክስ አበይት በዓላት። ስለዚህ ተዋህዶ ኢየሱስን አታውቅም ካልን፣ ኢየሱስ ክርስቶስ ተዋህዶ ውስጥ የለም ካልን ትልቅ ስህተት ይሆንብናል። ወደ አጽዋማቱ ልምጣልሽ። ጾሞቹ፣ ወደ ጾሞቹ እንምጣ። ጾሞቹ ስድስት ናቸው። እንደነገርኩሽ ነው፣ ecumenical ነኝ፣ ኦርቶዶክስ የሆንኩ እንዳይመስል እንደዚህ ስል ምንም እንትን የለውም፣ ችግር የለውም። ግን የኔ እምነቴ ቅድም እንዳልኩሽ ነው። እሺ፣ አጽዋማቱን ስትመለከቺ ከምን ልጀምር? ከነቢያት ጾም ልጀምር። ስድስት ናቸው ጾሞቹ። የነቢያት ጾም አለ። እንደውም ከሮብና አርብ ልጀምር። ሮብና አርብ ይጾማል ኦርቶዶክስ ውስጥ። ለምንድን ነው የሚጾሙ? አታውቂም? በጣም የሚገርም ነው። ብዙ ሰዎች ላያውቁ እንደሚችሉ ገምታለሁ። ሮብ የሚጾመው በኢየሱስ ክርስቶስ ላይ የተፈረደበት ቀን ስለሆነ ነው። አርብ የሚጾመው ኢየሱስ ክርስቶስ የተሰቀለበት ቀን ስለሆነ ነው። ይሄ አያስገርምም እንዴ? ይሄ አያስገርምም? በጣም ነው የሚያስገርመው። ማለት ኦርቶዶክሱም ራሱ አውቆት ቢያደርገው፣ እኔም ጠይቄያለሁ። ሮብ የሚጾሙ ሰዎች ለምንድን ነው የምትጾሙ ስላቸው በቃ ሮብ ነው ነው የሚሉት፣ አርብ ነው የሚሉት። ግን ሮብ የድህነት ጾሞች ነው የሚባሉት። ሮብ የሚጾመው ኢየሱስ ክርስቶስ ላይ የተፈረደበት ቀን ስለሆነ ነው። አርብ የሚጾመው ኢየሱስ ክርስቶስ የተሰቀለበት ቀን ስለሆነ ነው። አንድ አይነት ጾም ነገርኩሽ። ከዛ የነቢያት ጾም ይባላል፣ ህዳር ውስጥ የሚጀመር የነቢያት ጾም ምንድን ነው? ከጌታ የገና ጾም ነው የሚባለው አይደለም፣ አይመስለኝም። ይሄኛው የነቢያት ጾም የሚባለው ነቢያት ስለ ኢየሱስ ክርስቶስ መምጣት፣ ስለ መሲሁ መምጣት እያሰቡ የጾሙትን ጾም ለማስታወስ ነው። እሺ፣ ሁለት አልሽልኝ። ከዛ በኋላ አብይ ጾም አለ። አብይ ጾም የሚጾመው ለምንድን ነው? ጌታ የጾመው ጾም ስለሆነ ነው። 40 ቀን በምድረ በዳ የጾመው ስለሆነ እሱ ነው የሚጾመው። ከዛ በኋላ የሐዋርያት ጾም አለ። የሐዋርያት ጾም መንፈስ ቅዱስ ከወረደ በኋላ ሐዋርያት ወንጌልን ለመስበክ በሚወጡበት ጊዜ፣ ወንጌል ለመስበክ ሲወጡ ጾመው ነው የወጡት፣ ጸልየው ነው የወጡት። የሐዋርያት ጾም የሚባለው እሱ ነው። ስለዚህ የድነት ጾም ሮብና ዓርብ፣ የሐዋርያት ጾም፣ የነቢያት ጾም፣ አብይ ጾም፣ የሐዋርያት ጾም፣ ከዛ ነነዌ አለ። ነነዌ ደግሞ የንስሐ ጾም ነው፣ በዮናስ ጊዜ እንደሆነው። ከዛ ስለ ቅድስት ማርያም የፍልሰታ ጾም ነሐሴ ውስጥ የሚጾም አለ። እሱ ደግሞ ከቅድስት ማርያም ጋር የተያዘ ከእርገቷ ጋር ምናምን የራሱ ታሪክ አለው። ሰባተኛው ስድስተኛው ከልደት በፊት የሚከበሩ ሶስት እሁዶች አሉ። እነዛ ናቸው የሚከበሩት። ጾሞቹ በሙሉ አብዛኛው ስለምንድን ነው? It's about Jesus፣ ስለ ኢየሱስ እኮ ነው። ቅድም ዘጠኝ አብይ በዓላት አልኩሽ አይደል? Minor ኦች ደግሞ አሉ። ልንገርሽ ለነሱ ቃና ግርዘት ይከበራል። ኦርቶዶክስ ቤተክርስቲያን ውስጥ ኢየሱስ ክርስቶስ የተገረዘበት ቀን። ልደተ ስምዖን የሚባል ይከበራል። ለስምዖን ወስደው ቤተ መቅደስ የሰጡበት ቀን። ቃና ዘገሊላ ይከበራል። ውሃውን ወደ ወይን ጠጅ የለወጠበት ቀን። ደብረ ዘይት ይከበራል። ደብረ ዘይት ደግሞ ስለ ምጽአት፣ ስለ መምጣቱ የተናገረበት ቀን። እነዚህ ሁሉ አሉ እና አሁን ኦርቶዶክስ ቤተክርስቲያንን ኢየሱስን አታውቂም ማለት በደል ይሆናል። ፕሮቴስታንቶችን ማርያምን ትጠላላችሁ ማለትም በደል ይሆናል። አይደለም? ከዛ ወደ ካቶሊኮች ልሂድ። ካቶሊኮች ጋር በጣም ነው የምወዳቸው፣ እነሱንም በጣም በጣም አክብሮት አለኝ ለነሱም።
አንደኛ የተማርኩበትን ትምህርት ቤት የጀመሩት እነሱ ናቸው። Jesuits የሚባሉ ካቶሊኮች ናቸው። እነሱ ናቸው ትምህርት ቤት የጀመሩት። ጥሩ ጥሩ ትምህርት ቤትን ኢትዮጵያ ውስጥ የከፈቱት እነሱ ናቸው።
በጣም እነሱ ጋር ተምሬያለሁ።
ተምረሻል?
ትንሽ ልጅ እያለሁ እስከ ስድስተኛ ክፍል ጸሎት ቤተሰቦቼ ሳይሆኑ እነሱ ናቸው ያስለመዱ። ጸልዮ ትምህርት መጀመር ያስለመዱ እነሱ ናቸው።
በጣም በጣም ነው የምወዳቸው። በዚህ ላይ እንትናቸው ደስ ይለኛል። አሁን የስልጣን hierarchy ያቸው፣ ምሳሌ አንድ ሰው ተሰማኝ ብሎ ሄዶ ቤተክርስቲያን አይከፍትም። ካቶሊክ አይችልም፣ እንደዛ አያደርግም። እንደውም አሁን ፕሮቴስታንቱ ኦርቶዶክሱም ፌስቡክ ላይ ምናምን ሲዋጋ፣ እርስ በርሱም በራሱ group ሲዋጋ ስታይ ካቶሊኮችን አታገኛቸውም እዛ ውስጥ። እና አሁን ካቶሊኮችን ካየሽ ቤተ ክርስቲያን ሲሄዱ ካቶሊኮች ዋናው ለምን እንደሚሄዱ ታውቂያለሽ? Mass የሚባል አለ እና የጌታ ስጋና ደም ይዘጋጃል። Eucharist ይባላል። Eucharist ይባላል። እነሱ በምን ያምናሉ? Transubstantiation የሚባል ያምናሉ። Actually ስጋውና ደሙ ይለወጣል ብለው ነው የሚያምኑት። የጌታ እራት ሲወሰድ transubstantiation ይለወጣል፣ actually ስጋና ደሙ ይሆናል ብለው ያምናሉ። አንድ ካቶሊክ ቤተ ክርስቲያን ሲሄድ ዋናው የሚሄደው መዝሙር ሊሰማ አይደለም፣ ስብከት ሊሰማ አይደለም፣ ሊዘምር አይደለም፣ የጌታ እራትን ሊወስድ፣ ጌታ ራሱ ይገኝበታል ብለው ነው የሚያምኑት። አሁን የመስማማት ያለመስማማት ጉዳይ አይደለም፣ ግን ለጌታ ያላቸውን ቦታ ለማሳየት ነው። ይሄንን ኦርቶዶክሶች ጋር መለስ ስል አሁን tradition ኑ ምናምን ይነቀፋል ብዙ ጊዜ በሌሎች group ኦች። Tradition ኑን ካየሽ የኛ አገር ሁኔታ ነው። ኢትዮጵያ የአይሁድ እምነትን ተቀበለች። መጀመሪያ የአይሁድ እምነትን ተቀበለች። ከዛ በኋላ አሁን ጃንደረባው ምናምን ኢየሩሳሌም እየሄዱ ይሰግዱ ነበር። ለምን? የአይሁድ እምነትን ስለተቀበሉ ነው። ኢትዮጵያኖች እየሄዱ ኢየሩሳሌም ይሰግዳሉ። ከዛ ክርስትና መጣ። በጃንደረባውም አማካኝነት ክርስትና መጣ። ክርስትና ሲመጣ አይሁዱን እምነት ምን ያድርጉት? ቀድሞ በንግስት ሳባ፣ ከዛ ንጉስ ምኒልክ ተወልደው ምናምን የተቀበሉት እምነት ነው ይሁዲነት tradition ኑ። ከዛ ምን አደረጉ? ክርስትናውን ተቀበሉና የአይሁዱን tradition ጠበቁና ያዙት። አንዳንዱ ለውጭ ለተመልካች የማይገባን፣ እኔም እስካጠናው ድረስ የማይገባኝ tradition ኑ ነበር። ምንድን ነው አልባሳቱ፣ እቃዎቹ፣ በገናው፣ ክራሩ፣ ከበሮ፣ ምኑ exactly ከዛ የተወሰደ ነው። እና ሁሉም ጋር እኔ አሁን የተለያየ መልካም ነገር አያለሁ። ከፕሮቴስታንቱም እኔ መዝሙሩ ደስ ይለኛል። መልካም የሆነው ያልተቀላቀለ በነበረበት ዘመን የመንፈስ ቅዱስ እንቅስቃሴ እኔ ሙሉ ወንጌል ውስጥ በነበርኩበት ጊዜ በጣም ደስ ይለኛል። በእያንዳንዱ ሰው እጅ መጽሐፍ ቅዱስ መኖሩ ደስ ይለኛል። Bible study መጠናቱ ደስ ይለኛል። አሁን ወደ አነሳሽው በጣም sensitive ወደሆነ topic ስንመጣ ግን ተዘላልፈዋል ወይ የሚለው፣ አንዱ ሌላውን ዘልፏል ወይ? በጣም አሰቃቂ በሆነ መንገድ፣ በጣም አሰቃቂ በሆነ መንገድ። እኔ ልንገርሽና ይሄን መጽሐፍ ጽፌ ቅድም ነግሬሻለሁ። ከኦርቶዶክስም ጥያቄ የጠየቁኝ ሰዎች አሉ ስለ ማርያም ስጽፍ፣ በተለይ የ perpetual virginity ዋ እንዴት ይሆናል ብሎ የጠየቁኝ አሉ። ከዛ ውጪ የተቆጣኝ ብዙ ሰው የለም። አንድ ሰው ግን በጣም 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 ተናደደ። በጣም የመጽሐፉ ውይይት ቀርቦ ነበርና እዛ ላይ ከኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንት የመጣ ነው ሰውየው፣ ገና መምጣቱ ነው እና በጣም ተናዷል ይህን በመጽሐፌ እኔ። ምክንያቱም እሱ ቅድስት ማርያምን አዋርዶ ኦርቶዶክስ ቤተክርስቲያንን ሰድቦ ፕሮቴስታንቱ ጋር የሆነ ነገር አገኛለሁ ብሎ ተስፋ እያደረገ ነበር። እና አጠገቤ ተቀምጦ ወረደብኝ ወረደብኝ፣ የስድብ ውርጅብኝ ነው። እንደውም የጋበዙት ሰዎች ራሱ አንተ ማቅረብ አልነበረብህም አሉት፣ ስብሰባው ላይ የነበሩት theologians። እና በአብዛኛው ከአንዱ ወደ አንዱ ስለሆነ የወጣው ከአንዳንድ አስተማሪዎች በአስተማሪዎች ምክንያት የኦርቶዶክስ ቤተክርስቲያንን ማዋረድ፣ መስደብ፣ ቅዱሳንን ማጣጣል፣ ጴጥሮስ ምንድን ነው እሱ ጴጥሮስ ምናምን ገብርኤል ምንድን ነው ተላላኪ ነው ምናምን የሚሉ ንግግሮች፣ እነዚህ ንግግሮች መታረም ያለባቸው ናቸው። ፕሮቴስታንቱ ጋር ሌሎች ነገሮች እንዳሉ መታረም አለባቸው።
የአንቺ ጥያቄ
አዎ ልክ ነው። በደንብ በትክክሉ ነው የመለስክልኝ። ስትጨርስ እገባለሁ እንዳላቋርጥ።
እኔ አሁን ምንድነው ምኞቴ ሁሉም ጋር ቦታ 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 ቦታቸው እንዲያዙ እፈልጋለሁ። ለምሳሌ እግዚአብሔር መሸፈን የለበትም። የሰራዊት ጌታ እግዚአብሔር የሁሉ አምላክ የሁሉ ባለቤት ታላቁ እግዚአብሔር God Almighty Jehovah ታላቅ እግዚአብሔር እሱ ቦታውን መያዝ አለበት በህዝብ አእምሮና ልብ ውስጥ። ከሁሉ በላይ ጌታ እንኳን መጥቶ አንድ ቢሆኑም አባቴ አምላኬ ብሎታል አይደል? ከዛ ይሄ እግዚአብሔር kingdom አለው፣ መንግስት አለው። መንግስቱ ላይ የሾመው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የነገስታት ንጉስ ነው። የጌታዎች ጌታ ነው። እኔ personally አለቃዬ ነው የምለው ኢየሱስን፣ my boss ነው የምለው። I work for me፣ እንደሱ ነው የምሰራው ነው የምለው። አዎ አለቃዬ ነው የምለው። በጣም ነው የምወደው፣ በጣም ነው የማከብረው። ለሱ በዘመኔ ሁሉ servant ሆኜ ለመኖር እፈልጋለሁ። በጣም ነው የማከብረው። ለምን መሰለሽ? እሱ ነው እኮ መስቀል ላይ ራቆቱን የተሰቀለው፣ የተገረፈው፣ የተተፋበት። ለአንድ ወንድ ልጅ በጥፊ መመታት ማለት በጣም ከባድ ነው። በጥፊ መተውታል፣ ተተፍቶበታል፣ ጥለው ገርፈውታል፣ በሚስማር እጁ ተወግቷል፣ እግሩ ተወግቷል፣ ቃቷል። መስቀል ላይ ምንም በደል የሌለበት፣ ምንም ያላደረገ፣ ምንም ጥፋት የሌለበት ጌታ በመስቀል ላይ እጆቹን ዘርግቶ ለእንደኔ አይነት የማይረባ ሰው ምናምንቴ ሰው ሞቷል። በዘመኔ ሁሉ እገዛለታለሁ። በዘመኔ ሁሉ ጌታዬ ነው። በእሱ አልደራደርም። እኔ የፈለገ ሃይማኖት ያኝ ራሱ ጉዳይ ነው። ግን በጌታ በሆነ ነገር ግን እሱ የጌታዎች ጌታ የነገስታት ንጉስ ነው። በዙፋኑ ላይ የተቀመጠ ሁሉን የሚገዛ አብ ሁሉን አሳልፎ ሰጥቶታል። በጣም ነው የማከብረው እና የትኛውንም ሃይማኖትም ሳይ በሱ መለኪያ ነው የምለካው። ኦርቶዶክስንም በሱ መለኪያ ነው። ቅድም እንዳሳየሁሽ ካቶሊክንም ፕሮቴስታንትም ላይ በጣም ይከበራል። በሱ መለኪያ ነው የምለካው እና የእሱም ቦታ ደግሞ ይኑረው፣ የእሱ ዙፋን ይኑረው። የድሮ ነገስታት ምን ብለው ይጠራሉ መሰለሽ ራሳቸው? ሞአ አንበሳ ዘእምነ ነገድ ይሁዳ ስዩመ እግዚአብሔር ይላል። በፊት ያናድዱኝ ነበር ትርጉሙ ሳይገባኝ። ምን ማለት መሰለሽ? ከይሁዳ ነገድ የሆነው አንበሳ ድል ነሳ ማለት ነው። ሞአ አንበሳ ዘእምነ ነገድ ይሁዳ አይደለም።
አይደለም።
በፊት መስሎኝ በጣም እናደድ ነበር ራሳቸውን አሉ ብዬ። ከዛ ሞአ አንበሳ ዘእምነ ነገድ ይሁዳ ሲሉ ከይሁዳ ነገድ የሆነው አንበሳ ድል ነሳ፣ ስለ ክርስቶስ ነው የሚያወሩት። ከስማቸው በፊት ያለ ነው የሚያስቀምጡት። እሱማ ያው የይሁዳ የሰለሞን ዘር ነን ስለሚሉ include ያደርጋቸዋል። ግን ሲያነሱት ግን በሱ ነው፣ በሱ የነገስታት ንጉስነት አምነው ነው። ከዛ ስዩመ እግዚአብሔር ደግሞ ሲሉ እግዚአብሔር የሾመው ለማለት ነው። እና የሱ ክብር ከማንም ክብር ጋር ሊወዳደር አይገባም። መድኃኔዓለምን በይው ጌታ ኢየሱስ ክርስቶስ የጌታዎች ጌታ የይሁዳ አንበሳ ዋጋ ለኛ የከፈለ አዳኛችን በዙፋኑ ላይ ያለ እሱ ነው። ከዛ በኋላ ቦታ ቦታቸውን የያዙ መላእክት ቅድ በኋላ ስታነሺ አነሳለሁ። መላእክቶች ቦታ አላቸው። Archangels እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ቦታ አላቸው። ቦታቸውን ያዙ። እነ ቅድስት ማርያም ቦታዋን ትያዝ። እነ ቅዱስ አብርሃም እነ ቅዱስ ዳዊት ቦታቸውን ያዙ፣ የየራሳቸውን ቦታ። ከዛ ያ እንትኑ ሲስተካከል በእኔ አእምሮ ውስጥ አሁን የተስተካከል ነው። ለማ ምን አይነት ቦታው እንዳለው አውቃለሁ። ይህንን ማድረግ አለብንና አሁን መቀራረብ ቢኖር፣ ይቅርታ መጠያየቅ ቢኖር፣ መዘላለፉ ቢቀር፣ understand መደራረግ ቢኖር ይሄ በጣም ጥሩ ነው ብዬ አምናለሁ።
መቼም ካነሳኸው ያው ያደግንበት ነው። እስከ ቅርብ ጊዜ ድረስ ማምንበት ነበረ። በእምነቴ ምክንያት ነው ከቤት የወጣሁት ብዬ አምን ነበረ። ቆይቼ ሳስበው ነው ለካ ብዙ ነገሮች እነሱ የሚወዱትን ነገር የሚያምኑትን ነገር እያስደነገጥኳቸው እኔን መከተል አይችሉም፣ በተአምር መከተል አይችሉም እኔ ማምነውን ነገር። እና ስድቡ ነበረ በደንብ በተደርገው ተጣጥለዋል ቅዱሳኖች በሚያሳዝን ሁኔታ። በእርግጥ አሁን ባለችበት ሁኔታ የእኛ ቤተክርስቲያን የወንጌላውያን አማኞች ቤተክርስቲያን ወይም ደግሞ ፕሮቴስታንቱ ኦርቶዶክስ ቤተክርስቲያንን የማንጓጠጥና የመስደብ የሞራል ብቃት የለውም። በቃ ተገልጠዋል። አደባባይ ላይ ብዙ ስህተቶቻችን ወጥተው እኛ መሳቂያ ሆነናል። አሁን እኛ እየተሳቀብን ነው። ስንስቅ ነበር፣ አሹፈናል። እስኪ በቃን ድረስ አውርተናል በየመድረኮቻችን ላይ። አሁን ላይ የኦርቶዶክስ ቤተክርስቲያንን የመዝለፍ የመስደብ የሞራል ብቃት የለን። እንደውም ወንጌላውያን አማኞች በይፋ ይቅርታ ቢጠይቁ የተሻለ ነው። ሰባኪዎቻቸው ላጠፉት ጥፋት፣ ሰባኪዎቻቸው ላመጡት ነገር በአብ በወልድ በመንፈስ ቅዱስ የሚያምንን ሰው ሲኦል ለመግባቱ እኔ ምንም ማረጋገጫ የለኝም። አሁን በእርግጠኝነት ሲኦል ወረዳችሁ ብለን ለማስቆጣት እኔ ከእግዚአብሔር ጋር አማካሪው አይደለሁም፣ አላቅም። ከሃዲዎች ናቸው ለማለት አልችልም። በዛ ልክ ተናግረናል። ይቅርታ መጠየቅና አንድነቱም ነው የሚሻለን። የ doctrine ልዩነቶች እንዳሉ እንደተከበሩ ሆነው የፍየል ቁርጡን ሲበላ የሚውል ሰባኪ አደዛ ምናምን ብሎ ጥሬ የሚቆረጥምን መነኩሴ መነኮሳትን መዝለፍ በጣም የሚያስቆጣ ነገር፣ በጣም የሚያሳዝን ነገር ነው። እምነቱ ባይጠላ ነው የሚገርመኝ። እኔ ሰዎች አንቀበልም ባይሉ ነው የሚገርመኝ። እና በዛ መንገድ እስቲ አንተ የምትለው ነገር ካለ ከዛ ጨርሳለሁ።
እንግዲህ theological difference ኦች አሉ። Doctrinal difference ኦች አሉ። አሁን major የሆነው doctrinal difference ምንድን ነው? Chalcedon እና non Chalcedon የሚባል አለ። Chalcedon እና non Chalcedon የመጣው Chalcedon የሚባል ስብሰባ ነበረ 451 ዓመተ ምህረት ላይ እና የጌታን humanity እና divinity፣ ሰውነቱና አምላክነቱ በምን አይነት ሁኔታ ነው የተቀመጡት የሚለው ነው። እና ከዛ በፊት የተወገዙ አሉ። እንደ Nestorianism የሚባል በኔስቶሪየስ የመጣ ተወግዟል። Eutychianism የሚባል አለ፣ ተወግዟል። Apollinarianism የሚባል ነበረ፣ ተወግዟል። እነዚህ ተወግዘው ከዛ በኋላ ካልሲደን ላይ የተወሰኑት ተስማሙ፣ የተወሰኑት አልተስማሙ። አሁን ኦርቶዶክስ non Chalcedon ነች። ለዚህ ነው ተዋህዶ የምትባለው። Monophysitism ይባላል Christology ዋ። የዛኛው ደግሞ Monophysitism፣ Miaphysitism እንደዚህ doctrinal difference ኦች አሉ። Doctrine ኦች አይነኩም። ማንም ሰው ከ doctrine ኦች ጋር mess ማድረግ የለበትም፣ እነዚህ major doctrine ኦች። ምክንያቱም አባቶች በዘመናት በዘመናት ተከራክረው ተሰብስበው ያስቀመጧቸው doctrine ኦች ናቸው። ካቶሊክና ፕሮቴስታንት Chalcedon ነው፣ እነዛ non Chalcedon ናቸው። ግን እኔ አሁን ፕሮቴስታንቱ ጋር ገብቼ ጥቂት ለምን ተናገር ካልሽኝ እኔ የማውቀው ፕሮቴስታንቲዝም ወርዷል፣ በጣም ወርዷል። እኔ ስመጣ ሙሉ ወንጌል እያለሁ የነበረ ህይወት፣ የነበረ ክብር፣ የነበረ ቅድስና በጣም አስደናቂ ነበር። እንደዚህ ልሞት የሚያስብል ነበር። አሁን ምንድነው መንቃት ያስፈልጋል። Crisis ውስጥ ነን ወይ? አዎ crisis ውስጥ ነን፣ crisis ውስጥ ነው ያለነው ብሎ መንቃት ያስፈልጋል። በተለይ ደግሞ አሁን ሌሎች የሚታሙበት እዚህም እዛም ያሉ ነገሮች አሉ። እዛኛው ጋር ጠንቋዮች አሉ፣ እዚህኛውም ጋር ጠንቋዮች አሉ። ሁለቱም ጋር አሉ፣ ሁለቱም ጋር አሉ፣ እዛም አሉ። ልዩነቱ እዛ በደብተራ ምናምን ተደርጎ መጋረጃ ጀርባ ምናምን የሚልና ከዛ ሲጨርስ ገብርኤል ሂድና እንዲህ አድርግ የሚል አታላይ ሲሆን፣ እዚህ ደግሞ በስነ ስርዓት ቴሌቪዥን ከፍቶ አዳራሽ ሰርቶ በአደባባይ የሚሰራ ነው ያለው። ከዛስ ወንጌላውያን ቤተክርስቲያን ዝም ብሎ ተቀምጠዋል፣ ዝም ብሎ ተቀምጠዋል። እና ፕሮቴስታንቲዝም በጣም decline እያደረገ ነው። ማን ነው መንቃት ያለበት? ራሱ ቤተክርስቲያን ነቅተው እንትን ማለት። እኔ እንዳልኩሽ በጣም አክብሮት አለኝ ለፕሮቴስታንቶች። በጣም በጣም ብዙ እዛ አካባቢ አገልግያለሁኝ እና መንቃትና መጸለይ ያስፈልጋል።
በጣም መጸለይ ያስፈልጋል። የኢትዮጵያ ችግር ተብሎ አንድ ጊዜ በኤልሻዳይ ቴሌቪዥን ላይ ቀረበ። የኢትዮጵያ ዋነኛው ችግር ይነገራል ተብሎ ማስታወቂያ ሲነገር ጠበቅኩኝ ጠበቅኩኝ። ከዛ የኢትዮጵያ ዋነኛው ችግር ተብሎ በጣም ትልቅ አገልጋይ ናቸው፣ የፕሮቴስታንት አገልጋይ ናቸው የተናገሩትና ኃይለ ሥላሴን ደርግ ስለገደላቸው ነው እና state funeral ይዘጋጅላቸው አሉ። ይሄ እንግዲህ እንዴት እንደሆነ አላውቅም፣ እኔ አልደረስኩበት ይሆናል። ግን ችግር ግን አለ፣ ችግር ግን አለ። ምናልባት አገሪቷ ውጥረት ውስጥ የምትገባው፣ አገሪቷ ሀዘን ውስጥ የምትገባው ካሉት እንቅስቃሴዎች አንጻር ሊሆን ይችላል።
ሃይማኖት የሚመስሉ እንቅስቃሴዎች፣
ሃይማኖት የሚመስሉ እንቅስቃሴዎች በሀገሪቷ ላይ እርግማን የሚያመጡ ናቸው። እኔ revival እወዳለሁ። ሐዋሳ revival ተነስቷል ተባለ፣ ደስ ይለኛል። Revival ቢነሳ በጣም ደስተኛ ነኝ። ግን ከሐዋሳ የሚመጡ ሰዎች ደግሞ ይሉሻል፣ የዩኒቨርሲቲ ተማሪዎች ወጥተው ሴተኛ አዳሪነት እየሰሩ ነው፣ night club ኦች በጣም እየበዙ ነው፣ ከአዲስ አበባ የሚሄዱ ሰዎች በ weekend ኣቸው ሄደው ሐዋሳ ነው አመንዝረው የሚመጡት ይላል። Revival የሴተኛ አዳሪዎችን ተማሪ ያደርጋል እንጂ ተማሪዎችን ሴተኛ አዳሪዎች አያደርግም። ከተማ ይለውጣል። ዳንስ ቤቶችን ያዘጋል። ሴተኛ አዳሪዎችን ይለውጣል። እስር ቤቶችን ባዶ ያደርጋል revival። እና እውነተኛው revival ይምጣ። እኔ ታውቂያለሽ መቼም አንቺ ምስክሬ ነሽ፣ በሰዎች ላይ አስተያየት አልሰጥም። አሁንም አሰራሮችን ነው በጥቂት ያነሳ ነው እንጂ አንቺ ለእኔ ምስክር ትሆኛለሽ፣ እኔ ሰዎች ላይ ምንም አስተያየት እንደማልሰጥ። ስለዚህ ቢጸልይ ሁሉም ይጸልዩ። ኦርቶዶክሱም ጋር የማህበረ ቅዱሳን፣ የቤተ ክህነት እና ተሐድሶ ተብሎ እርስ በርስ ደግሞ በጣም መዘላለፍ አለ። እሱ ቢቀር እና ሁላችንም ብንጸልይ፣ ሁላችንም እግዚአብሔርን ብንፈራ፣ እግዚአብሔርን ብናከብር እግዚአብሔር ምድራችንን ይባርክልናል። ይቅርታ መጠያየቁን አምንበታለሁ። አዎ ይቅርታ መጠያየቅ ያስፈልጋል ብዬ አምናለሁ።
ይሄ ገደብ እኮ እንደው ለመጠቅለል ያክል ነው። ይሄ ገደብ ከሃይማኖቱ ወጥቶም ወደ ሌላ ጉዳይ ሄደ እኮ። አሁን ኢትዮጵያውያን ተከባብረን የምንኖሩ ኢትዮጵያውያን መገዳደል፣ ምንድነህ አንተ፣ ማነህ ዘርህ፣ መጠላላት፣ በጎጥ በጎሳ ተከፋፍለን ኢትዮጵያውያን ሆነን በጣም በሚያሳዝን ሁኔታ ቤተክርስቲያን በትክክለኛ አቀማመጧ ላይ ሆና ቢሆን ኖሮ፣ ትክክለኛ ቦታዋን ይዛ ነው ቢሆን ኖሮ፣ ተሳዳቢ ባትሆን ኖሮ፣ ቤተክርስቲያን ቀድሞ ነው። እኔ የምወደው ጎረቤቴ ዘሩ ምንም ይሁን፣ የምወደው ጓደኛዬ ዘሩ ምንም ይሁን፣ ቀለማችን አንድ አይነት ምንም አንዱ አንዱ ቤት ሲበላ የኖረ ነው እኮ የኛ ማህበረሰብ። ልጄን ያዥልኝ መጣው ገበያ ደርሼ ብሎ የሚሄድ ማህበረሰብ ነው። አሁን የቤተ ክርስቲያን ቦታ መልቀቅ፣ የቤተ ክርስቲያን ተሳዳቢ መሆን፣ የቤተ ክርስቲያን ክፍፍል፣ አንተ ምንድነህ፣ የት ነህ፣ ምንድነህ፣ ማነህ ምናምን፣ ከኛ ወገን አይደለም፣ እኔ ነኝ ማቅል፣ እኔ ነኝ የበላይ፣ እኔ ነኝ ምንህን ስማኝ የሚለው ነገር ወደ ማህበረሰቡ ውስጥ ገባ። ቅድም መጀመሪያ እንዳነሳ ነው ሰው የሚፈራው የሃይማኖት አባት የለውም። ስለዚህ አንተ ምንድን ነው ብሄር ብሎ ይጨርሰዋል ማለት ነው። ይኸው እያየ ነው በጣም በሚያስፈራ ሁኔታ። እኔ እንጃ እግዚአብሔር ይቆጣጠርልን እንጂ ይህንን እኛ ካደግንበት ሁኔታ አንጻር ሌሎች ሰዎች ሌሎች ሀገሮች ላይ ምናልባት አላውቅም፣ ግን እኛ ካደግንበት ከኖርንበት ጎረቤቶቻችን ናቸው ያሳደጉን። እየጠበቁ እናቶች መንገድ ሲሄዱ ያዡ ልጄን ተብሎ እነሱ ናቸው ያሳደጉን እና በእነሱ ሁኔታ እንደዚህ አይነት መደበላለቅ የቤተ ክርስቲያን ፈር መልቀቅም ይመስለኛል። ሌላው ከዚህ ከማርያም አይምሮ ሳልወጣ ጴንጤ አይደለሁም አልከኝ። ያው እምነት ነገርከኝ። እኔ ግን አሳሰበኝ። ምንድን ነው ያሳሰበኝ? ምናልባት እግዚአብሔርን አገለግላለሁ ብለህ በነበርክበት ሁኔታ፣ ነገርህን በጣልክበት ሁኔታ፣ ህዝቡን አስተምራለሁ ባልክበት ሁኔታ የገጠሙን ነገሮች እናውቃለን። እነሱ ተስፋ አስቆርጠዋል ወይ? አንዳንድ ጊዜ ከእግዚአብሔርን ቤት በመቀመጣችንና በማገልገላችን ምንም አላተረፍንም። ከስድብ ከርግማን ውጭ ምንም ማለት እኔን ብጠይቀኝ እስከ አንገቴ ድረስ ስድብ እግዚአብሔርን አገለግላለሁ ብዬ ጠገብኩ። ስድብ ነው የተረፈኝ። ገንዘብ አግኝተሻል ወይ? አላገኘሁም። ዝና አግኝተሻል ወይ?
እኔ መንገድ ላይ ሰላም የሚለኝ ሰው የለም። ብዙ ሰው አላውቅም። በአብዛኛው እንግዲህ የእኔ ፕሮግራም በሌላ ዓለም ስለሚተላለፍ ይሆናል። ሆድ ያስብሰኛል፣ ሆድ ያስብሰኛል። ምናልባት በሌላው ዓለም ላይ ምናልባት ለባንዲራ ይሄን ሰርቼ ቢሆን መንገድ በስሜ ይሰየምልኝ ነበር። አንተም እንደዛው ምናልባት ይህንን ነገር ለሀገርህ ይህን energy የነበረህን ነገር አንጠፍጥፈህ ለሀገር አድርገው ቢሆን ኖሮ በስምህ ሐውልት ይቀረጽልህ ነበር። ግን ተዋረድን፣ ተሰደብን፣ ተብጠለጠልን። ማንም ሰው ተነስቶ ነው የሚያዋርደን እና በዛ ሆድ ብሶት ነው ሃይማኖቴን በቃ እንደዛ የምትለኝ ከደረሰብህ ዱላዎች የተነሳ።
አገልግሎት መተሽ እንጀራሽን የምትጥይበት ቦታ ነው እንጂ እንጀራ የሚበላበት ቦታ አይደለም። እንዳልሽው እኔም የተለየ ጥቅም ከአገልግሎት የሆነ ጥቅም expect አላረኩም። ከባድ ነው፣ በጣም ከባድ ነው። በጣም አሜሪካን ሀገር አገልጋይ መሆንና ኢትዮጵያ ውስጥ አገልጋይ መሆን ካልዘረፍሽ በስተቀር ቀጥታ የሆነ ነገር ከፍተሽ የሚመጣውን ነገር ቀጥታ ወደ account ሽ ማስገባት ካልሆነ በስተቀር በጣም ከባድ ነው። እሱን ግን ያልኩት እኔ በምሬት አይደለም፣ እውነት ለመናገር አላምንበትም። ይሄ ጠባብ በሆነው እንትን አላምንበትም። ስታጠኝ ደግሞ እንደዛ ነው የምትሆኙ፣ ግዴታ ነው። ጴንጤ የሚለውን እወደዋለሁኝ፣ ግን ራሴን ጴንጤ ነኝ ብዬ identify ማድረግ አልወድም። አገልግሎትም አንድ ኦርቶዶክስን ይዞ በቃ እንደው አሳምነው ጴንጤ ማድረግ አይደለም። እኔ ሰዎች በክርስቶስ እንዲያምኑ እፈልጋለሁ። እንዲያምኑ የምፈልገው ግን በቃ በክርስቶስ እንዲያምኑ ነው እንጂ እዚህኛው group ውስጥ ሆነው ከዛ በኋላ ያኛውን group እንዲኮንኑ፣ እዛኛው group ውስጥ ሆነው ያኛውን እንዲኮንኑ አይደለም። እና እኔ አስቤበት ነው። አሁንም የሆነ የስንብት ነገር እኮ አይደለም የተናገርኩት፣ መድረክም ላይ የምናገረውን ነው። ግን አየሁ፣ ክርስትና የሚባለውን ነገር አገኘሁት። እያንዳንዱ ጋር ያለውን value አየሁት። ወዴትም አልሄድኩም። ወደ ኦርቶዶክስ አልሄድኩም፣ እኔ ወደ ካቶሊክ አልሄድኩም፣ ወደፊትም አልሄድም። ወደፊትም ፕሮቴስታንትም ይህም ይህም አልሆንም። እኔ አሁን ከወንጌል አገልግሎት ጋር በተያያዘ የማስበው ecumenical የሆነውን እንቅስቃሴ መፍጠር ነው። ይህም እንትኖቹ መስበር፣ ልዩነቶቹ መስበር። የኔ አይነት እምነት ደግሞ ያላቸው ሰዎች አሉ፣ ኦርቶዶክስ ውስጥ አሉ። በዚህ መጽሐፍ ምክንያት የደወሉልኝ ካህናቶች በጣም በጣም አንተ ማርያምን ታውቃታለህ እንዴ? እንዴት እኛ ያላልነውን ነገር አንተ አልክ ምናምን ብለው ያገኘኋቸው አሉ። ካቶሊክ ውስጥ አሉልሽ በጣም የሚገርሙ ምሁራን አሉ። በጣም የሚገርሙ ፕሮቴስታንቱ መካከል የኔ አይነት አመለካከት ያላቸው አሉ። ብዙ ማን የምቀርባቸው ፓስተሮች ልክ እኔ ሄደሽ እኔን የጠየቅሽውን ጥያቄ ብትጠይቂያቸው ጴንጤ ነህ ወይ ስትያቸው አይ አይደለሁም እኔ ክርስቲያን ነኝ የሚሉሽ ፓስተሮች አሉ። ይሄንን እንትኑን የማያምኑበት፣ ይሄኛውን ጠባቡን የማያምኑበት። ደግሞ ተመልከቺ ስንት ዓመት ስንት ዓመት ህዝቡ ግልብጥ ብሎ ጴንጤ ይሆናል ተብሎ ሲጠበቅ አልመጣም፣ አልሆነም። እንደዛ አይሆንም። የሚሆነው እዛው መካከላቸው የእግዚአብሔር ክብር ይገለጣል። ይስሩ ኦርቶዶክሶች ወንጌል ይስበኩ። ቅድም እንዳልኩሽ እንትኑን እያስተካከሉ ካቶሊኮች ይስሩ፣ ፕሮቴስታንቶችም ይስሩ፣ ያፍሩ፣ ሁሉ ይቀራረቡ። እንደውም እግዚአብሔር ተናግሯል እኮ እነዚህ ሲቀራረቡ ነው ለሀገር በረከት የሚሆኑት። አንድነታቸው ነው በረከት የሚያመጣው። ይሄ እኮ ደም መፋሰስ፣ ይሄ በዘር መለያየት እኮ የእግዚአብሔር ክብር ሲሸሽ የሚመጣ ነገር ነው። የሃይማኖት መሪዎች ኃላፊነታቸውን ካለመወጣታቸው የተነሳ ነው። እያንዳንዱ የሚገዳደለው ሰው ወይ ኦርቶዶክስ ነው ወይ ካቶሊክ ነው ወይ ፕሮቴስታንት ነው ወይ ሙስሊም ነው። ከነዚህ ከብዙ አያልፍ። Assignment ኣቸውን የሃይማኖት መሪዎች ቢሰሩ ኖሮ እንዲህ አይነት ነገር ውስጥ አይገባም ነበር። አሁንም ንስሐ ያስፈልጋል።
ትዳር ዶግ አመድ ሆኗል እና አንዳንድ ጊዜ አንናገርም። ሰዎች የፈለጋቸውን መላምት እያወቅን እንደፈለገ እንዲተነብዩ፣ እንደፈለገ እንዲገምቱ፣ የፈለጋቸውን መላምት እንዲያስቀምጡ እንተዋለን። እንዲነካብንም አልፈልገው። እኔም እሱ እንዲነካ ስለማልፈልግ ያንተንም መንካት አልፈልግም። ዶክተር፣ ሌላ closure ላይ መናገር የምትፈልገው ነገር ከሌለ በቀጥታ ወደ ማርያም አይምሩ ወደሚለው ልሂድ።
አይ ምንም የምታስረጃቸው ነገሮች አይደሉም። ሁለት ሴት ልጆች አሉኝ እና አንድ አርቲስት የተናገረው ደግሞ ገረመኝ። ቅድም ነግሬሻለሁ፣ የኢትዮጵያኖችን ምሳሌ ነው የምጠቀመው ብዬ። አለማየሁ እሸቴ የሚባል አርቲስት ዘፋኝ፣ በጣም ታዋቂ አይደል? ዘፈን ሲያቆም ለምን ዘፈን አቆምክ አሉት። ሽማግሌ መሆን ፈለግኩኝ አለ። በጣም ነው የተነካሁት። ከዚህ በኋላ ሽማግሌ መሆን ፈለግኩኝ አለ። እና አሁን እኔም እንግዲህ ከዚህ በኋላ ያማረኝ ሽማግሌ መሆን ነው። መመንኮስ ቢፈቀድ እኮ ጥሩ ነበረ። እና ሁለት ልጆች አሉኝ፣ በጣም እወዳቸዋለሁ። እዚሁ ጋር ከ closure ጋር ተያይዞ ምን መሰለሽ የተሰነጠቀ ያልኩሽ አላወራም፣ እኔም አስፈላጊ ስላልሆነ ይሄ ስንጋባ ይሄ ትዳር እርግማን ነው። በተለይ የልጆች የእናት ሶፊን ያገባሽው የሰው ባል ነው፣ ኃጢአት ውስጥ ነው ያለሽው፣ በደል ውስጥ ነው ያለሽው፣ cursed ነው የሚሉ ነገሮች ነበሩ። በ text በምን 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 እና እነዛ ነገሮች foundation ኑን የሰነጠቁት፣ መሰረቱን ሰንጥቀውታል። ይህንን ብቻ ማለት ነው የምችለው።
አዎ ይገባኛል። እንዳልኩ መንካትም አልፈልገው ለዛ ነው። ያው የራሳችን ጉዳይ ነው።
ስለ ሶፊ ግን አንድ ነገር ልንገርሽ።
እሺ።
በጣም በጣም ግሩም እናት ነች ለልጆቿ። በጣም አስደናቂ እናት። አንድ ነገር የሆኑ ከመሰላት ባዶ እግሯን ሮጣ የምትወጣ በጣም ድንቅ እናት ነች። ጌታን በጣም ነው የምትወደው። በጣም ጥሩ ዘማሪ ነች እና ይሄንን በጣም መናገር እፈልጋለሁ ስለ እሷ መልካምነት። እንቀጥል አሁን።
እሺ ዶክተር፣ አንተ ቅድም የነገርከኝ በዚህ ጉዳይ ላይ መሰረቱን ያናጋው የሰዎች እርግማን አለው፣ የሰው ነው፣ ዶክተር ወዳጄነህ ለምን ወሰድሽው የሚለው ትንሽ ሰነጠቀው ነው ያልከኝ። በተቃራኒው ሰዎችም የሚሉት እኔም ደግሞ የሰማሁት የነብይ እጅ አለበት፣ ይሄ ለዚህ ትዳር መፍረስ የአንድ ነብይ እጅ አለበት እና በዛ ምክንያት ነው ቤቱ የተበተነው የሚል ነው። እንደውም ዶክተር ወዳጄነህ በዚህኛው ጊዜ እኔ ያው ለሕዝብ ቅርብ ስለሆንኩ ለሰዎች፣ አንተ እንኳን በር ዘግተህ ነው የምትቀመጠው፣ ቅርብ ስለሆንኩ በጣም ብዙ የሚጸልዩልህ ሰዎች፣ የሚያዝኑልህ ሰዎች፣ በጣም የሚያለቅሱልህ ሰዎች ገጥሞኛል። እውነት ነው ወይ? በትንቢት ነው የፈረሰው ቤቱ?
ቅድም እንዳልኩሽ ነው መሰረቱ crack ካደረገ፣ ከመጀመሪያው crack ካደረገ ከዛ ገንብተሽው ገንብተሽው በቀላሉ መገፋት ይችላል፣ መገፋት ይችላል። እኔ ማለት የምፈልገው እንደውም ጥሩ አጋጣሚ ነው ለወንጌላውያን አብያተ ክርስቲያናት ማለት የምፈልገው፣ ሶፊ በጣም ነው suffer ያደረገችው እዚህ ትዳር ውስጥ፣ በጣም በጣም ነው የተሰቃየችው። ለምንድን ነው በይ፣ እኔ አይደለሁም፣ እኔ አሰቃይቼ ሳይሆን ያንን ይዞ መግባት፣ ያንን ይዞ መኖር፣ ኃጢአት ውስጥ ነው ያለሽው፣ የሰው ባል ነው ያገባሽው፣ እርግማን ነው ምናምን እየተባለ text ሲጻፍላት ምን ሲደረግ ምን ሲደረግ ምን ሲደረግ ይሄንን ችሎ መኖር በጣም ከባድ ነበር፣ በጣም ከባድ ነበር። እና እኔ እንደውም እሷን ነፃ ላወጣት ነው የምፈልገው በግሌ። በወንጌላውያን አብያተ ክርስቲያናት ተሰቃይታ ነው ብዙ ነገር አሳልፋለች እና ማገልገል እንደምትችል እሷ ላይ እንትን እንዲሉ አልፈልግም። እሷ በነፃነት ማገልገል እንደምትችል ነው መናገር የምፈልገው። እኔ ብዙም አይኖረኝም ከወንጌላውያን አብያተ ክርስቲያን ጋር ህብረትና እሷ ግን ማገልገል ትችላለች። ቅድም እንዳልኩሽ ደግሞ በጣም እኔ appreciate የማደርግላት ብዙ ነገሮች አሉ። ነቢያት እንግዲህ ይኖራሉ ሁል ጊዜ፣ ነቢያት ሁል ጊዜ ይኖራሉ። እሱን ዝም ብዬ ባልፈው ነው የሚሻለው፣ ባልፈው ነው የሚሻለው። የተለያዩ factor ኦች ስላሉ ልለፈው እሱ።
ፍቀጅልኝ።
እሺ ዶክተር፣ ያው እንዳልኩ ነገሩ እየተንሸራተተ ሄዶ እንጂ ትዳርን አውቀዋለሁ። ሰዎች ትዳር ላይ ሲገምቱ ደስ አይለኝም። አንዳንድ ነገር ሲናገሩም ደስ አይለኝም። ቅድም እንዳልኩት አብረነው ከኖርነው ሰው ጋር፣ ልጅ ከተዋለድነው ሰው ጋር ምንም ክፉ ነገር መነጋገር አያስፈልግም። ማለቴ አንፈልግ፣ በቃ መነሳትም የለበትም። የግል ጉዳይ ነው ይሄ። ቤተ ክርስቲያን ውስጥ ስለሚነዘንዙን እንደ ትልቅ ድክመት እንትን ወደን እንደበተን ነው እያደረጉ ሲያብጠለጥሉን ነው እኮ ጭንቁ ነው አንዳንድ የምንናገረው እንጂ አስፈላጊም አይደለም። ግን አግብተውም ትዳር ይዘውም የትዳርን እንትኖች pain እየታወቀ፣ ትዳር ያለውን ችግሮች እየታወቀ ለማብጠልጠያ ግን ትልቅ መንገድ ይከፍታል። በጣም ትልቅ መንገድ ይከፍታል እንጂ መነሳት የሌለበት የቤተሰብ ጉዳይ የግል ጉዳይ ነው። ይሄ ጉዳይ ዝም የምንለው ፍና አድርገን የምንይዘው በፍቅር አብረን ኖረን ልጆች ወልደን ቀጣዩንም ግንኙነት ሰላማዊ ማድረግ ስለምንፈልግ ዝም እንላለን። ብቻ የኛ ማህበረሰብ አስቸጋሪ ነው፣ ፈራጅ ነው፣ ፈራጅ ነው። በዚህም ሆነ በግራ በቀኝም እችን እንደ ትልቅ እንትን አንስቶ እንዴ እንትን ያደረገው፣ እንዴ ፈታቸው፣ እንትን ያደረገችው ምናምን ማለት ትልቅ ክፍተትና መመቻ ስለሆነ ነው ያነሳሁት እንጂ እንደ እንትንም።
ለዛ ነው እኔም አሁን በተለይ እኔ እንግዲህ ነገሬ በዚህም በዛም በዛም በ secular ኡም ዓለም አለው፣ በቤተ ክርስቲያንም አለው። እንደዛ ስለሆነ ሶፊ ግን የፕሮቴስታንት group ውስጥ ስላለች እኔ አሁን ፕሮቴስታንት አይደለሁኝም።
ሃይማኖት ቀይረሃል።
ቀይሬ ሳይሆን አስረዳሻለሁ።
በኋላ ወደ ማርያም አይምሮ ላይ።
ግን ሶፊ ግን የቤተ ክርስቲያን ስጦታ ነች። እውነቴን ከልቤ ነው የምናገር። ቤተ ክርስቲያን ስጦታ ነች። በአገልግሎቷ በጣም ብዙ ሰው ታንጿል። ብዙ ሕዝብ ይወዳታል በዝማሬ። ስለዚህ አሁን እሷ በዚህ ይህን ሁሉ ነገር ችላ፣ ይህን ሁሉ ነገር አእምሯ ውስጥ ችላ suffer አድርጋ ይሄ ነገር በዚህም ይሁን በዛ ሳይሰራ ሲቀር እንደገና ደግሞ እሷ እንድትቀጠቀጥ አልፈልግም። እንዲቀበሏት የነሱ ነች፣ እንዲቀበሏት፣ እንድታገለግል፣ ነፃ እንደሆነች እኔ ያንን ለመናገር ነው እኔም የገባሁት እንጂ ሌላ detail ውስጥ መግባቱ አስፈላጊ ስላልሆነ ነው።
ልክ ነው። በቀጥታ ከዚህ ሀሳብ ወጣለሁ ወደ ማርያም ታላቅ አይምሮ ወደሚለው፣ የማርያም ታላቅ አይምሮ ወደሚለው መጽሐፍ ነው። ሁለተኛው መጽሐፍ ነው። 40 የማርያምን quality ዎች ያስቀመጥክበት ነው። ከወንጌላውያን አማኞች በተቃራኒ መንገድ እነሱ በማያምኑበት ሁኔታ ስለ ማርያም ወደ በኋላ እንመጣበታለን። ብዙ ነገሮች ነው ያሉት እኛ መካከል። እሱን በተጣረሰና ሰብሮ በወጣ ሁኔታ 40 quality ዎችን አስቀምጠሃል። ለምንድን ነው የጻፍከው? ለምንድን ነው እንደዚህ ያረከው?
ይህን መጽሐፍ የማርያም ታላቅ አእምሮን ስል ስጽፍ ደስ ይለኛል። ይሄ መጽሐፍ ስለጻፍኩኝ ራሴን እጅግ በጣም የተባረኩ አድርጌ ቆጥረዋለሁ። እና ይሄ አሁንም ለማስተዋወቅ አይደለም፣ የለም ገበያ ላይ። እና አንዱ modeling ነው፣ personality ነው ማስተማር የፈለግኩት። የሰዎችን መልካም ስብዕና አንዱ ትልቁ ስለ personality ስታስተምር የሚጠቅምሽ በጣም ጥሩ method modeling ነው። Role model ወስዶ እንደዚህ ሰው የሆኑ፣ እንደዚህ ሴት ሆኑ። አሁን ህብረተሰባችን ውስጥ የሚጎልን ነገር የምናጣው role models ናቸው። እንደሳቸው ሁኑ የሚባሉ፣ እንደሳቸውን ለምን አትሆኑም የሚባሉ ሰዎች ያስፈልጋሉ። ስለዚህ እኔ መረጥኩና እንዲህ አይነት exemplary ህይወት ያላት፣ role model ያላት ቅድስት ማርያም ነች። ከኢየሱስ ጋር አይደለም። ከኢየሱስ እሷ አምላክም ነው ብለን ስለምናሳብብ የእሷን ህይወት አጠናሁ። በጣም ተደነቅኩኝ። በህይወቷ ተደነቅኩኝ። 40 ነጥቦች አገኘሁበት። መንፈስ ቅዱስ ነው መቼም የሰጠኝ እና እነዛን ይዤ ወጣሁኝ። ማስተማሪያ ናቸው። ብዙ ሰው አንብቦታል። በጣም ብዙ ሰው እንደተጠቀመበት አውቃለሁ በ personality ው area። ሁለተኛው Mariology የሚባል ጥናት አለ። የቴዎሎጂ ክፍል ነው Mariology የሚባለው እና ስለ ቅድስት ማርያም የተለያዩ አመለካከቶችን የሚያጠና ነው። ለምሳሌ የቅድስት ማርያም Immaculate Conception ይባላል። Immaculate Conception ማለት ያለ ኃጢአት ነው የተጸነሰችው እሷም የሚል ትምህርት ነው። ይሄ የካቶሊክ ቤተክርስቲያን ትምህርት ነው። ኦርቶዶክሶች አይቀበሉትም፣ ፕሮቴስታንቶች አይቀበሉትም። ምክንያቱም ኦርቶዶክስ ሁሉም ሰው ኃጢአተኛ ሆኖ የሚወለደው ብለው ነው የሚያምኑት። ሌላው perpetual virginity የሚባላል። Perpetual virginity ማለት ቅድስት ማርያም ከመውለዷን በፊት virgin ነበረች፣ ከወለደችም በኋላ ድንግል ነበረች፣ ድንግል ሆና ነው የኖረችው የሚል ትምህርት ነው። ሌሎች ደግሞ አይ ከኢየሱስን እስክትወልድ ድረስ ነው ድንግል የነበረችው፣ ከዛ በኋላ ከባሏ ጋር ከዮሴፍ ጋር አራት ወንድ ልጆች ሶስት ሴት ልጆች ወልዳለች ብሎ ደግሞ የሚል ትምህርት አለ። አልወደውም ያንን ትምህርት፣ በጣም አልወደውም። የሚገርምሽ ነው። እና እኔ ብቻ ሳልሆን የፕሮቴስታንት መስራቾች ራሳቸው፣ እንግዲህ ኦርቶዶክስ ይሄን አትቀበልም፣ ካቶሊክ ይሄን አትቀበልም። የፕሮቴስታንቲዝም መስራቾች ይሄን አይቀበሉም። ማርቲን ሉተር ይሄን አይቀበልም፣ ማርያም ልጆች እንዳሏት። ጆን ካልቪን አይቀበልም። ጆን ዌስሊ የሜቶዲዝም መስራች አይቀበልም፣ ሌሎች ልጆች አሏት የሚለውን አይቀበልም። የኢየሱስ ወንድሞች የሚባለው በሌላ መንገድ ነው explain የሚደረጉት። አንዳንዶች የዮሴፍ ከእሷ ጋር ከመገናኘቱ በፊት ነው የወለዳቸው ይላሉ። እነ ያዕቆብ፣ ዮሳ፣ ስምዖን እንደዚህ የሚባሉ አራት ልጆች አሉ የተጠቀሱ የኢየሱስ ወንድሞች የሚባል። እነ ጆን ዌስሊ ግን የሚያስተምሩት ፕሮቴስታንቶች ሆነው የያዕቆብ እናት ማርያም የምትባል ሌላ ማርያም አለች፣ መስቀሉም ጋር ነበረች። የዮሳ እናት ማርያም ተብላ የተጠቀሰች አለች። የያዕቆብና የዮሳ እናት ማርያም ተብላ የተጠቀሰች አለች። የእነዚህ ልጆች እናት ይችኛዋ ማርያም ነች። ይችኛዋ ማርያም ደግሞ የቅድስት ማርያም cousin ነች ብለው ነው ያለፉት። እኔ ይህንን ነው ማምነው። እኔም ራሴ አስቀምጫለሁ።
መጨረሻ ላይ አስቀምጣል።
እኔ አቋሜ ቅድስት ማርያም ድንግል ነበረች፣ በድንግልና ነው የወለደችው፣ ድንግል ሆና ነው የኖረችው ብዬ ነው ያልኩት። በጣም የሚገርምሽ ነገር መጽሐፍ ቅዱስ ላይ ብቻ አይደለም፣ ቁርአን ላይ ድንግል ነች ነው የሚለው። ቁርአን ላይ ቅድስት ማርያም 75 ጊዜ ተነስታለች። መጽሐፍ ቅዱስ ላይ ከተነሳችው በላይ ማለት ነው። አንድ ሙሉ ሱራ አላት፣ ሙሉ chapter አላት የቅድስት ማርያም ቁርአን ላይ። እና ይሄንን ስለማምን ይሄንን እምነቴን ማንጸባረቅ ፈለግኩኝ። አይ በድንግልና ነው የኖረችው፣ ሌሎች ልጆች አልወለደችም። ያኛውን ትምህርት አስተምረው አልወደውም፣ በጣም አልወደውም። እሱን መናገር ፈለግኩኝ። እነዚህን አነሳሁና ሁለት ሌላው ደግሞ የ balance ለማድረግ አንዳንድ ቦታ ቅድስት ማርያምን ወደ አምላክነት መውሰድ አለ፣ እግዚአብሔርን መሸፈን አለ። እሱም ልክ አይደለም። አንዳንድ ቦታ ደግሞ ማውረድ አለ። ምንድነች እሷ ማለት፣ ምንድነች እና እሷ ማለት ደግሞ አለ፣ በጣም ማውረድ። እና ለቅድስት ማርያም የሚገባት ቦታ አለ። ያንን ቦታ ለማስተካከል balance ለማድረግ ነው። ውጤቱም በኋላ እነግርሻለሁ። አንዳንድ ቦታ ላይ ለምሳሌ ሳራን እናታችን እንላለን፣ አብርሃምን እናታችን እንላለን። ማርያምን እናታችን ለማለት ምን ይጎላታል? እኔ እናቴ ነው የምላት። ደግሞ መስቀሉም ጋር እነሆ እናትህ ብሏል እኮ ጌታ ለዮሐንስ፣ ለእኔም ነው ያለው። ይሄን እቀበላለሁ። እሷ እናቴ ስላልኩኝ የእሱን አላወርደውም፣ እንደውም ከፍ ነው የማደርገው። ሌላ ምሳሌ ልንገርሽ። Queen ኤሊዛቤት አለች። Queen ኤሊዛቤት የእንግሊዟ Our Lady ነው የሚሏት፣ እመቤታችን ነው የሚሏት። እነሱ እሷን እመቤታችን ካሉ የኛ የጠቅላይ ሚኒስትር የክቡር ጠቅላይ ሚኒስትር ኃይለማርያም ባለቤት ክብርት ወይዘሮ ሮማንን First Lady ነው የምንላቸው፣ ቀዳማዊ እመቤት እንላቸዋለን። እና ቅድስት ማርያም እመቤት ብትባል ምንም አይጎላትም። እና ይሄንን እኔ በግሌ እናቴም እመቤቴም እላታለሁ። ምንም ያ እንትን አይለኝም፣ አይከለክለኝም።
የሚያሳጣው ነገር የለም።
የሚያሳጣው ነገር የለም። ስለዚህ ትክክለኛ ቦታዋን ማስያዝ ነው። ከዛ ቀጥሎ ecumenical የሆነ አመለካከት በኦርቶዶክስ፣ በካቶሊክ እና በፕሮቴስታንት መካከል መከባበር እንዲኖር አንዱ chapter እሱን ነው የሚሰብከው፣ መከባበር እንዲኖር ነው። ከዛም ያልፍና interfaith ደግሞ dialogue አለው። ወደ እስልምናም ደግሞ በአንድ ሀገር በምንኖርበት ሀገር ተቻችሎ ተከባብሮ መኖርን። እኔ ሀረር ነው የተወለድኩት እና ሀረር እስልምና ክርስትና በጣም ተከባብሮ ነው የሚኖረው። ኦሮሞ፣ አማራ፣ አደሬ፣ ሶማሌ በጣም ተከባብሮ የሚኖሩበት ሀገር ነው የተወለድኩት። እነዚህ ናቸው። ውጤቱን ልንገርሽ ወይስ ጥያቄ አለሽ?
ውጤቱን በኋላ ላይ እመለስበታለሁ። አንድ አሁን ላይ፣ በፊት እንኳን እንደዛ አልነበርኩም። አሁን ምናልባት እድሜም እየጨመረ ሲመጣ፣ በእግዚአብሔር ቤት በጌታ ቤት የመቆየቱ ሁኔታ ሲመጣ የታዘብኩት ነገር የወንጌላውያን አማኞች ኢትዮጵያ ውስጥ ያሉትን ነው፣ ሌላውን አላውቅም። ይህን ሃይማኖት ሲመሰርቱ የኦርቶዶክስ ቤተክርስቲያን እየሰደቡ ነው የመጡት፣ እየረገሙ ነው የመጡት። ሃይማኖቱ እንዲጠላም እስከ ዛሬም ድረስ የተደረገው በዚህ ስድብ ምክንያት ነው። ምክንያቱም በአብ በወልድ በመንፈስ ቅዱስ ስም ኦርቶዶክሶች ያምናሉ። ምንም ክህደት የለውም። ስለ ስላሴ እንደውም በተለየ ሁኔታ አይደለም፣ በቆንጆ ሁኔታ የሚያብራራ ሃይማኖት እኮ ነው የኦርቶዶክስ ቤተክርስቲያን ቀኖናው ይመስለኛል። እና ቅዱሳኖችን እየረገመ እያጣጣለ እየሰደበ ማርያምን እንደዛ እያደረገ ነው የመጣው። የኔን አሁን ለምሳሌ ልንገርህ፣ እኔም ያው ከነሱ ውስጥ አይደል የተገኘሁት። ልክ ጌታ እንደተቀበልኩ ሃይማኖት ውስጥ አልነበርኩም መጀመሪያውንም። በእርግጥ የኦርቶዶክስ እምነት ተከታይ ነኝ ልል አልችልም። ቤተሰቦቼ ናቸው ተከታይ የነበሩት። እኔ ወጣትነት ጊዜን ስጨፍር ምናምን ያሳለፍኩት እና ጌታን እንዳገኘው ጀመርኩ። እሱን የጀመርኩት ቤቴ ውስጥ የጀመርኩት እሱን ወደዛ ማርያም የምትለው ምናምን ማለት ጀመርኩኝ። ቅዱሳንን ማንጓጠጠት፣ በታቦት እንትን በሚያምኑበት ሁኔታ መሳለቅ ጀመርኩ። ቤተሰቦች መደንገጥ ጀመሩ። የሚጠላ ሃይማኖት ነው መጀመሪያውኑ። መደንገጥ ጀመሩ። እየተሳቀቁ መጡ። በጣም ነው የምናገረው። ከዛ ደግሞ ወዲያውኑ ጌታን ተቀበለዋል። አልፈልግም ይለኛል አባቴ። ትሞታለህ፣ ሲኦል ትገባለህ። ልግባ፣ እንደዚህ ከመሆን እንዳንቺ ከመሆን ልግባ። በኋላ ቀጠልኩበት በዛው በቃ ማታ ላይ ቡና ሲፈላ ምናምን ምናምን ማልተው ጉዳይ የእነሱን እምነት መስደብ ነው። ስለዚህ አውጥተው ከቤት ጣሉኝ ማለት ነው። አሁን እኔ ስለ ጌታ ነው የተሰደድኩት ብዬ ለረጅም ጊዜ አስብ ነበር። አሁን ነው ምላሴ ያመጣብኝ ነገር እንደሆነ የሚገባኝ እና እየሰደበ እየረገመ እያጣጣለ ነው የመጣው። በዛ ምክንያት ሰፊ ልዩነት እንዳለ እንዲመስል ተደርጓል እንጂ የ doctrine ልዩነቶቹ አሉ። በዛው በኛ ውስጥም በህፃናት የውሃ ጥምቀት የሚያምን አለ፣ የማያምን አለ። ስለ ማርያም አወዛጋቢ የሆነ ነገር ወይ ስለ ቅዱሳን አወዛጋቢ የሆነ ነገር አለ እና እስቲ እንዴት ትላለህ ይህንን የመስደብ የማውገዙን ነገር?
Side ያስኩ እንዳይመስል የኔን እምነት ግልጽ ላድርግ። ቅድም shift አድርገሃል ስላልሽኝ
አንተ ጴንጤ አይደለሁም ቅድም ስላልከኝ ሃይማኖትን ቀይረሃል ወይ ምንድን ነው?
እኔ ጴንጤ ነኝ፣ ጴንጤ አይደለሁኝም። ጴንጤ አይደለሁም ማለት ጴንጤ መሆን ለፕሮቴስታንቶች የተለየ አክብሮትና ፍቅር አለኝ። ፕሮቴስታንት ግን አይደለሁም። የየትኛውም ፕሮቴስታንት ቤተክርስቲያን አባል አይደለሁም። የኦርቶዶክስ ተሐድሶ ኦርቶዶክስ ቤተክርስቲያን አባል አይደለሁም። የካቶሊክ ቤተክርስቲያንም አባል አይደለሁም። ለምንድን ነው እንደዛ የሆንኩት? እነዚህንም መጽሐፍቶች ለማዘጋጀት በጥልቀት በማጠናበት ጊዜ ኦርቶዶክስ ጋር በጣም የሚገርሙ ነገሮች አሉ። ካቶሊክ ጋር በጣም የሚገርሙ ነገሮች አሉ። ፕሮቴስታንቱ ጋር በጣም የሚገርሙ ነገሮች አሉ። አሁን ምንድን ነው የማደርገው ስል እኔ አቋሜን ያውቃሉ፣ ፓስተሮችም ያውቃሉ እኮ ሲጋብዙኝ ያውቃሉ። መድረክ ላይ እኔ ኦርቶዶክስ ነኝ እላለሁ፣ ካቶሊክ ነኝ፣ ፕሮቴስታንት ነኝ እላለሁ። ቃላቶቹን ነው በኋላ ሳስረዳ ኦርቶ ማለት ቀጥተኛ ስለሆነ የኔ እምነት ቀጥተኛ ነው። ካቶሊክ ማለት universal ስለሆነ የኔ እምነት universal ነው። ፕሮቴስታንት ማለት protest ያደረገ እምቢ ያለ ስለሆነ ፕሮቴስታንት ነኝ እላለሁ። የኔ አቋም ግን ecumenical ክርስቲያን ነኝ። Ecumenical ክርስቲያን ማለት በሶስቱ ታላላቅ የክርስትና ሃይማኖቶች በኦርቶዶክስ፣ በካቶሊክና በፕሮቴስታንት መካከል አንድነት የሚያምን፣ ያንን የሚቀበል፣ ከሁሉም መልካም የሆነውን ነገር የሚቀበል ክርስቲያን ማለት ነው። ለምን አልነገርሽኝ የሚል ጽሑፍ ጽፌ እዛ ላይ ጠቅሼዋለሁ፣ ይፋ አድርጌያለሁ እኔ አቋሜን። ያ ማለት ፕሮቴስታንትን ገፋሁ፣ ያንን ገፋ፣ ያንን ገፋሁ ማለት አይደለም። ሁሉም ጋር መልካም ነገሮች አሉ፣ አስረዳሻለሁ።
የኔ ክርስትና አሁን የቱ ጋር ነው ያለው ካልሽኝ፣ The Great Schism የሚባለው በ1054 ዓመተ ምህረት ኦርቶዶክስና ካቶሊክ የተለያዩበት ቦታ አለ። ከዛ በፊት ያለ ክርስትና ነው የኔ ክርስትና። ምንድን ነው የሆነው? Nicene Creed የሚባል የእምነት መግለጫ አለ። ያ እምነት መግለጫ በእግዚአብሔር አምናለሁ፣ በኢየሱስ ክርስቶስ አምናለሁ፣ መንፈስ ቅዱስ አምናለሁ ይልና የመጀመሪያ original ኡ ከአብ በሚሰርጽ emanate በሚያደርግ በመንፈስ ቅዱስ አምናለሁ ይላል። ከዛ አሁን Western Catholicism አለ ሮም፣ Eastern Orthodoxy ደግሞ እንትን አለ፣ የአሁኗ ኢስታንቡል ኮንስታንቲኖፕል ትባል ነበረ። በኮንስታንታይን ስም ነው የተጠራችው እና ሁለቱ ጋር power struggle ነበረ። በኋላ ሮም ያለችው ቤተክርስቲያን ጨመረች። ምንድን ነው የጨመረችው? ከአብ በሚሰርጽ በመንፈስ ቅዱስ አምናለሁ በሚለው ላይ ከአብና ከወልድ በሚሰርጽ መንፈስ ቅዱስ አምናለሁ ብላ ጨመረችበት። Filioque ትባላለች ያቺ ጭማሪ፣ ጭማሪዋ filioque ትባላለች። እና East ኦቹ መጡና ለምን ጨመራችሁበት አሉ። እና በ1954 ዓመተ ምህረት ከሮም የተላኩ ካርዲናል ወደ East መጡና የ excommunication bull ይባላል፣ ከጳጳሱ የተላከ፣ እሱን አስገብተው አናውቃችሁም አሉ። Excommunicate አደረጓቸው ኦርቶዶክሶችን። እነዛ ደግሞ እነዛን excommunicate አደረጓቸው። ይሄ Great Schism የሚባለው መለያየት የጀመረው እዛ ጋር ነው። ከዛ በየመንገዳቸው ሄዱ። ከዛ ደግሞ ቆይቶ የነ ማርቲን ሉተር እንቅስቃሴ መጣ። ማርቲን ሉተር ተነሳ፣ 95 Thesis ለጠፈ። ፕሮቴስታንቲዝም ደግሞ ተወለደ። እኔ ፕሮቴስታንቲዝም ከመወለዱ በፊት፣ ያ Great Schism በዛች filioque ምክንያት ከመለየቱ በፊት ያለው original ክርስቲያን አለ። ያንን ክርስትና ነው የምፈልገው። ለዚህ ነው ecumenical ነው ክርስትና ስል እንጂ ሁሉንም ኦርቶዶክስን በጣም አከብራለሁ፣ ወዳቸዋለሁ። ካቶሊክን በጣም ወዳለሁ፣ አከብራቸዋለሁ። ፕሮቴስታንቶችን በጣም ወዳለሁ፣ አከብራለሁ። አሁንም እኔ ማገልገል የምፈልግበት እንቅስቃሴ ecumenical ነው። አሁን ልምጣ ወደ ዋናው ጥያቄሽ። ከፕሮቴስታንቱ ልጀምር። ፕሮቴስታንቱ ማርያምን አይወድም የሚል አመለካከት በሌሎች ዘንድ አለ። ይህን ማስተካከል እፈልጋለሁ። ይህን ማስተካከል እፈልጋለሁ። ለምንድን ነው ይሄ መጽሐፍ ተጻፈ አይደል? ስለ ቅድስት ማርያም ነው የተጻፈው። ይሄ መጽሐፍ ሙሉ ወንጌል ቤተክርስቲያን ውስጥ ተሽጧል። መሰረተ ክርስቶስ ቤተክርስቲያን ውስጥ ተሸጧል። ቃለ ሕይወት ቤተክርስቲያን ውስጥ ተሸጧል። መካነ ኢየሱስ ተሸጧል።
ትዳር ዶግ አመድ ሆኗል እና አንዳንድ ጊዜ አንናገርም። ሰዎች የፈለጋቸውን መላምት እያወቅን እንደፈለገ እንዲተነብዩ፣ እንደፈለገ እንዲገምቱ፣ የፈለጋቸውን መላምት እንዲያስቀምጡ እንተዋለን። እንዲነካብንም አልፈልገው። እኔም እሱ እንዲነካ ስለማልፈልግ ያንተንም መንካት አልፈልግም። ዶክተር፣ ሌላ closure ላይ መናገር የምትፈልገው ነገር ከሌለ በቀጥታ ወደ ማርያም አይምሩ ወደሚለው ልሂድ።
አይ፣ ምንም የምታስረጃቸው ነገሮች አይደሉም። ሁለት ሴት ልጆች አሉኝ እና አንድ አርቲስት የተናገረው ደግሞ ገረመኝ። ቅድም ነግሬሻለሁ፣ የኢትዮጵያኖችን ምሳሌ ነው የምጠቀመው ብዬ። አለማየሁ እሸቴ የሚባል አርቲስት ዘፋኝ፣ በጣም ታዋቂ አይደል? ዘፈን ሲያቆም ለምን ዘፈን አቆምክ አሉት። ሽማግሌ መሆን ፈለግኩኝ አለ። በጣም ነው የተነካሁት። ከዚህ በኋላ ሽማግሌ መሆን ፈለግኩኝ አለ። እና አሁን እኔም እንግዲህ ከዚህ በኋላ ያማረኝ ሽማግሌ መሆን ነው። መመንኮስ ቢፈቀድ እኮ ጥሩ ነበረ። እና ሁለት ልጆች አሉኝ፣ በጣም እወዳቸዋለሁ። እዚሁ ጋር ከ closure ጋር ተያይዞ ምን መሰለሽ፣ የተሰነጠቀ ያልኩሽ አላወራም እኔም አስፈላጊ ስላልሆነ፣ ይሄ ስንጋባ ይሄ ትዳር እርግማን ነው። በተለይ የልጆች የእናት ሶፊን ያገባሽው የሰው ባል ነው፣ ኃጢአት ውስጥ ነው ያለሽው፣ በደል ውስጥ ነው ያለሽው፣ cursed ነው የሚሉ ነገሮች ነበሩ። በ text በምን በምን በምን። እና እነዛ ነገሮች foundation ኑን የሰነጠቁት።
መሰረቱን ሰንጥቀውታል። ይህንን ብቻ ማለት ነው የምችለው።
አዎ ይገባኛል። እንዳልኩ መንካትም አልፈልገው ለዛ ነው። ያው የራሳችን ጉዳይ ነው።
ስለ ሶፊ ግን አንድ ነገር ልንገርሽ።
እሺ።
በጣም በጣም ግሩም እናት ነች ለልጆቿ። በጣም አስደናቂ እናት። አንድ ነገር የሆኑ ከመሰላት ባዶ እግሯን ሮጣ የምትወጣ በጣም ድንቅ እናት ነች። ጌታን በጣም ነው የምትወደው። በጣም ጥሩ ዘማሪ ነች እና ይሄንን በጣም መናገር እፈልጋለሁ ስለ እሷ መልካምነት። እንቀጥል አሁን።
እሺ ዶክተር፣ አንተ ቅድም የነገርከኝ በዚህ ጉዳይ ላይ መሰረቱን ያናጋው የሰዎች እርግማን አለው፣ የሰው ነው፣ ዶክተር ወዳጄነህ ለምን ወሰድሽው የሚለው ትንሽ ሰነጠቀው ነው ያልከኝ። በተቃራኒው ሰዎችም የሚሉት እኔም ደግሞ የሰማሁት የነብይ እጅ አለበት፣ ይሄ ለዚህ ትዳር መፍረስ የአንድ ነብይ እጅ አለበት እና በዛ ምክንያት ነው ቤቱ የተበተነው የሚል ነው። እንደውም ዶክተር ወዳጄነህ በዚህኛው ጊዜ እኔ ያው ለሕዝብ ቅርብ ስለሆንኩ ለሰዎች፣ አንተ እንኳን በር ዘግተህ ነው የምትቀመጠው፣ ቅርብ ስለሆንኩ በጣም ብዙ የሚጸልዩልህ ሰዎች፣ የሚያዝኑልህ ሰዎች፣ በጣም የሚያለቅሱልህ ሰዎች ገጥሞኛል። እውነት ነው ወይ? በትንቢት ነው የፈረሰው ቤቱ?
ቅድም እንዳልኩሽ ነው፣ መሰረቱ crack ካደረገ፣ ከመጀመሪያው crack ካደረገ ከዛ ገንብተሽው ገንብተሽው በቀላሉ መገፋት ይችላል፣ መገፋት ይችላል። እኔ ማለት የምፈልገው እንደውም ጥሩ አጋጣሚ ነው ለወንጌላውያን አብያተ ክርስቲያናት ማለት የምፈልገው፣ ሶፊ በጣም ነው suffer ያደረገችው እዚህ ትዳር ውስጥ፣ በጣም በጣም ነው የተሰቃየችው። ለምንድን ነው በይ፣ እኔ አይደለሁም፣ እኔ አሰቃይቼ ሳይሆን ያንን ይዞ መግባት፣ ያንን ይዞ መኖር፣ ኃጢአት ውስጥ ነው ያለሽው፣ የሰው ባል ነው ያገባሽው፣ እርግማን ነው ምናምን እየተባለ text ሲጻፍላት ምን ሲደረግ ምን ሲደረግ ምን ሲደረግ ይሄንን ችሎ መኖር በጣም ከባድ ነበር፣ በጣም ከባድ ነበር። እና እኔ እንደውም እሷን ነፃ ላወጣት ነው የምፈልገው በግሌ። በወንጌላውያን አብያተ ክርስቲያናት ተሰቃይታ ነው ብዙ ነገር አሳልፋለች እና ማገልገል እንደምትችል እሷ ላይ እንትን እንዲሉ አልፈልግም። እሷ በነፃነት ማገልገል እንደምትችል ነው መናገር የምፈልገው። እኔ ብዙም አይኖረኝም ከወንጌላውያን አብያተ ክርስቲያን ጋር ህብረትና እሷ ግን ማገልገል ትችላለች። ቅድም እንዳልኩሽ ደግሞ በጣም እኔ appreciate የማደርግላት ብዙ ነገሮች አሉ። ነቢያት እንግዲህ ይኖራሉ ሁል ጊዜ፣ ነቢያት ሁል ጊዜ ይኖራሉ። እሱን ዝም ብዬ ባልፈው ነው የሚሻለው፣ ባልፈው ነው የሚሻለው። የተለያዩ factor ኦች ስላሉ ልለፈው እሱ ፍቀጅልኝ።
እሺ ዶክተር፣ ያው እንዳልኩ ነገሩ እየተንሸራተተ ሄዶ እንጂ ትዳርን አውቀዋለሁ። ሰዎች ትዳር ላይ ሲገምቱ ደስ አይለኝም። አንዳንድ ነገር ሲናገሩም ደስ አይለኝም። ቅድም እንዳልኩት አብረነው ከኖርነው ሰው ጋር፣ ልጅ ከተዋለድነው ሰው ጋር ምንም ክፉ ነገር መነጋገር አያስፈልግም። ማለቴ አንፈልግ፣ በቃ መነሳትም የለበትም። የግል ጉዳይ ነው ይሄ። ቤተክርስቲያን ውስጥ ስለሚነዘንዙን እንደ ትልቅ ድክመት እንትን ወደን እንደበተን ነው እያደረጉ ሲያብጠለጥሉን ነው እኮ ጭንቁ ነው አንዳንድ የምንናገረው እንጂ አስፈላጊም አይደለም። ግን አግብተውም ትዳር ይዘውም የትዳርን እንትኖች pain እየታወቀ፣ ትዳር ያለውን ችግሮች እየታወቀ ለማብጠልጠያ ግን ትልቅ መንገድ ይከፍታል። በጣም ትልቅ መንገድ ይከፍታል እንጂ መነሳት የሌለበት የቤተሰብ ጉዳይ፣ የግል ጉዳይ ነው ይሄ ጉዳይ። ዝም የምንለው ፍና አድርገን የምንይዘው በፍቅር አብረን ኖረን ልጆች ወልደን ቀጣዩንም ግንኙነት ሰላማዊ ማድረግ ስለምንፈልግ ዝም እንላለን።
ብቻ የኛ ማህበረሰብ አስቸጋሪ ነው፣ ፈራጅ ነው፣ ፈራጅ ነው። በዚህም ሆነ በግራ በቀኝም እችን እንደ ትልቅ እንትን አንስቶ እንዴ እንትን ያደረገው እንዴ ፈታቸው እንትን ያደረገችው ምናምን ማለት ትልቅ ክፍተትና መመቻ ስለሆነ ነው ያነሳሁት እንጂ እንደ እንትንም።
ለዛ ነው እኔም አሁን በተለይ እኔ እንግዲህ ነገሬ በዚህም በዛም በዛም በ secular ኡም ዓለም አለው፣ በቤተ ክርስቲያንም አለው። እንደዛ ስለሆነ ሶፊ ግን የፕሮቴስታንት group ውስጥ ስላለች እኔ አሁን ፕሮቴስታንት አይደለሁኝም።
ሃይማኖት ቀይረሃል።
ቀይሬ ሳይሆን አስረዳሻለሁ።
በኋላ ወደ ማርያም አይምሮ ላይ።
ግን ሶፊ ግን የቤተ ክርስቲያን ስጦታ ነች። እውነቴን ከልቤ ነው የምናገር። ቤተ ክርስቲያን ስጦታ ነች። በአገልግሎቷ በጣም ብዙ ሰው ታንጿል። ብዙ ሕዝብ ይወዳታል በዝማሬ። ስለዚህ አሁን እሷ በዚህ ይህን ሁሉ ነገር ችላ፣ ይህን ሁሉ ነገር አእምሯ ውስጥ ችላ suffer አድርጋ ይሄ ነገር በዚህም ይሁን በዛ ሳይሰራ ሲቀር እንደገና ደግሞ እሷ እንድትቀጠቀጥ አልፈልግም። እንዲቀበሏት የነሱ ነች፣ እንዲቀበሏት እንድታገለግል ነፃ እንደሆነች እኔ ያንን ለመናገር ነው እኔም የገባሁት እንጂ ሌላ detail ውስጥ መግባቱ አስፈላጊ ስላልሆነ ነው።
ልክ ነው። በቀጥታ ከዚህ ሀሳብ ወጣለሁ ወደ ማርያም ታላቅ አይምሮ ወደሚለው፣ የማርያም ታላቅ አይምሮ ወደሚለው መጽሐፍ ነው። ሁለተኛው መጽሐፍ ነው። 40 የማርያምን quality ዎች ያስቀመጥክበት ነው። ከወንጌላውያን አማኞች በተቃራኒ መንገድ፣ እነሱ በማያምኑበት ሁኔታ ስለ ማርያም ወደ በኋላ እንመጣበታለን። ብዙ ነገሮች ነው ያሉት እኛ መካከል። እሱን በተጣረሰና ሰብሮ በወጣ ሁኔታ 40 quality ዎችን አስቀምጠሃል። ለምንድን ነው የጻፍከው? ለምንድን ነው እንደዚህ ያረከው?
ይህን መጽሐፍ የማርያም ታላቅ አእምሮን ስል ስጽፍ ደስ ይለኛል። ይሄ መጽሐፍ ስለጻፍኩኝ ራሴን እጅግ በጣም የተባረኩ አድርጌ ቆጥረዋለሁ። እና ይሄ አሁንም ለማስተዋወቅ አይደለም፣ የለም ገበያ ላይ። እና አንዱ modeling ነው፣ personality ነው ማስተማር የፈለግኩት። የሰዎችን መልካም ስብዕና አንዱ ትልቁ ስለ personality ስታስተምር የሚጠቅምሽ በጣም ጥሩ method modeling ነው። Role model ወስዶ እንደዚህ ሰው የሆኑ፣ እንደዚህ ሴት ሆኑ። አሁን ህብረተሰባችን ውስጥ የሚጎልን ነገር የምናጣው role models ናቸው። እንደሳቸው ሁኑ የሚባሉ፣ እንደሳቸውን ለምን አትሆኑም የሚባሉ ሰዎች ያስፈልጋሉ። ስለዚህ እኔ መረጥኩና እንዲህ አይነት exemplary ህይወት ያላት፣ role model ያላት ቅድስት ማርያም ነች። ከኢየሱስ ጋር አይደለም። ከኢየሱስ እሷ አምላክም ነው ብለን ስለምናሳብብ የእሷን ህይወት አጠናሁ። በጣም ተደነቅኩኝ። በህይወቷ ተደነቅኩኝ። 40 ነጥቦች አገኘሁበት። መንፈስ ቅዱስ ነው መቼም የሰጠኝ እና እነዛን ይዤ ወጣሁኝ። ማስተማሪያ ናቸው። ብዙ ሰው አንብቦታል። በጣም ብዙ ሰው እንደተጠቀመበት አውቃለሁ በ personality ው area። ሁለተኛው Mariology የሚባል ጥናት አለ። የቴዎሎጂ ክፍል ነው Mariology የሚባለው እና ስለ ቅድስት ማርያም የተለያዩ አመለካከቶችን የሚያጠና ነው። ለምሳሌ የቅድስት ማርያም Immaculate Conception ይባላል። Immaculate Conception ማለት ያለ ኃጢአት ነው የተጸነሰችው እሷም የሚል ትምህርት ነው። ይሄ የካቶሊክ ቤተክርስቲያን ትምህርት ነው። ኦርቶዶክሶች አይቀበሉትም፣ ፕሮቴስታንቶች አይቀበሉትም። ምክንያቱም ኦርቶዶክስ ሁሉም ሰው ኃጢአተኛ ሆኖ የሚወለደው ብለው ነው የሚያምኑት። ሌላው perpetual virginity የሚባላል። Perpetual virginity ማለት ቅድስት ማርያም ከመውለዷን በፊት virgin ነበረች፣ ከወለደችም በኋላ ድንግል ነበረች፣ ድንግል ሆና ነው የኖረችው የሚል ትምህርት ነው። ሌሎች ደግሞ አይ ከኢየሱስን እስክትወልድ ድረስ ነው ድንግል የነበረችው፣ ከዛ በኋላ ከባሏ ጋር ከዮሴፍ ጋር አራት ወንድ ልጆች ሶስት ሴት ልጆች ወልዳለች ብሎ ደግሞ የሚል ትምህርት አለ። አልወደውም ያንን ትምህርት፣ በጣም አልወደውም። የሚገርምሽ ነው። እና እኔ ብቻ ሳልሆን የፕሮቴስታንት መስራቾች ራሳቸው፣ እንግዲህ ኦርቶዶክስ ይሄን አትቀበልም፣ ካቶሊክ ይሄን አትቀበልም። የፕሮቴስታንቲዝም መስራቾች ይሄን አይቀበሉም። ማርቲን ሉተር ይሄን አይቀበልም፣ ማርያም ልጆች እንዳሏት። ጆን ካልቪን አይቀበልም። ጆን ዌስሊ የሜቶዲዝም መስራች አይቀበልም፣ ሌሎች ልጆች አሏት የሚለውን አይቀበልም።
የኢየሱስ ወንድሞች የሚባለው በሌላ መንገድ ነው explain የሚደረጉት። አንዳንዶች የዮሴፍ ከእሷ ጋር ከመገናኘቱ በፊት ነው የወለዳቸው ይላሉ። እነ ያዕቆብ፣ ዮሳ፣ ስምዖን እንደዚህ የሚባሉ አራት ልጆች አሉ የተጠቀሱ የኢየሱስ ወንድሞች የሚባል። እነ ጆን ዌስሊ ግን የሚያስተምሩት ፕሮቴስታንቶች ሆነው የያዕቆብ እናት ማርያም የምትባል ሌላ ማርያም አለች፣ መስቀሉም ጋር ነበረች። የዮሳ እናት ማርያም ተብላ የተጠቀሰች አለች። የያዕቆብና የዮሳ እናት ማርያም ተብላ የተጠቀሰች አለች። የእነዚህ ልጆች እናት ይችኛዋ ማርያም ነች። ይችኛዋ ማርያም ደግሞ የቅድስት ማርያም cousin ነች ብለው ነው ያለፉት። እኔ ይህንን ነው ማምነው። እኔም ራሴ አስቀምጫለሁ።
መጨረሻ ላይ
እኔ አቋሜ ቅድስት ማርያም ድንግል ነበረች፣ በድንግልና ነው የወለደችው፣ ድንግል ሆና ነው የኖረችው ብዬ ነው ያልኩት። በጣም የሚገርምሽ ነገር መጽሐፍ ቅዱስ ላይ ብቻ አይደለም፣ ቁራን ላይ ድንግል ነች ነው የሚለው። ቁራን ላይ ቅድስት ማርያም 75 ጊዜ ተነስታለች። መጽሐፍ ቅዱስ ላይ ከተነሳችው በላይ ማለት ነው። አንድ ሙሉ ሱራ አላት፣ ሙሉ chapter አላት የቅድስት ማርያም ቁራን ላይ። እና ይሄንን ስለማምን ይሄንን እምነቴን ማንጸባረቅ ፈለግኩኝ። አይ በድንግልና ነው የኖረችው፣ ሌሎች ልጆች አልወለደችም። ያኛውን ትምህርት አስተምረው አልወደውም፣ በጣም አልወደውም። እሱን መናገር ፈለግኩኝ። እነዚህን አነሳሁና ሁለት ሌላው ደግሞ የ balance ለማድረግ አንዳንድ ቦታ ቅድስት ማርያምን ወደ አምላክነት መውሰድ አለ፣ እግዚአብሔር መሸፈን አለ። እሱም ልክ አይደለም። አንዳንድ ቦታ ደግሞ ማውረድ አለ። ምንድነች እሷ ማለት ምንድነች እና እሷ ማለት ደግሞ አለ፣ በጣም ማውረድ። እና ለቅድስት ማርያም የሚገባት ቦታ አለ። ያንን ቦታ ለማስተካከል balance ለማድረግ ነው። ውጤቱም በኋላ እነግርሻለሁ። አንዳንድ ቦታ ላይ ለምሳሌ ሳራን እናታችን እንላለን፣ አብርሃምን እናታችን እንላለን። ማርያምን እናታችን ለማለት ምን ይጎላታል?
የመጨረሻ ጥያቄ ነው። ምንድን ነው የምታስበው ከዚህ በኋላ? ምን ልታረግ ታስባለህ?
ከዚህ በኋላ ቅድም እንዳልኩሽ ነው፣ እሸመግላለሁ፣ ሽማግሌ እሆናለሁ፣ አሰላስላለሁ፣ ጸልያለሁ፣ ልጆቼን አሳድጋለሁ፣ ለሀገር መስራት እፈልጋለሁ፣ ለትውልድ መስራት እፈልጋለሁ። ከማከም ይልቅ passion ኤ በማስተማር ነው። አሁን ቅድም እንዳልኩሽ ዩኒቨርሲቲዎች አካባቢ በተከፈቱት በሮች በ secular ኡ ዓለም፣ secular በተባለው ዓለም ማስተማር እፈልጋለሁ። በዚህኛው እኔ አገልግሎት አላቆምም፣ አገልግሎት አላቆምም። ከእንትን ኦርቶዶክሶችን ለማስደሰት ነው ብለው አንዳንዶች ሊያስቡ ይችላል። አይደለም። ቢደሰቱ ምን ያደርጉልኛል? ካቶሊኮችን ለማስደሰት ነው ሊሉ ይችላሉ። አይደለም። ምን ያደርጉልኛል? ከፕሮቴስታንት መውጣት ፈልጎ ነው ሊሉ ይችላሉ። እኔ አቋሜ ecumenical ነው። ሶስቱንም ነው የማከብረው። ሁሉን አገልግሎት ይቀጥላል። ምናልባት ግን ከዚህ በኋላ የማገለግለው አገልግሎት አንዱን ወገን ማጠንከር ሳይሆን በዚህ የኔ ያለኝ አመለካከት ካላቸው ሰዎች ጋር፣ ይሄ የኔ አመለካከት ካላቸው ሰዎች ጋር፣ ኦርቶዶክስ በሙሉ ሲኦል ይገባል ከማይሉ ሰዎች ጋር፣ ካቶሊክ በሙሉ ጣዖት አምላኪ ነው ከማይሉ ሰዎች ጋር፣ ሰው ለመዳን የግድ ጴንጤ መሆን አለበት ብለው ከማያምኑ ሰዎች ጋር ምናልባት አዲስ አገልግሎት እጀምራለሁ ብዬ ነው የማስበው። አደርጋለሁ ደግሞ እንደዛ። Ecumenical አመለካከት ካላቸው አገልጋዮች ጋር እተባበራለሁ። ከዛ በተረፈ ለሌላ ጉዳዮች እኔ ህይወቴ ዝግ ነው፣ ሙሉ በሙሉ ዝግ ነው። ልጆቼ ማሳደግ ነው የምፈልገው። በዚህ አይነት ዙሪያ privacy እንዲጠበቅ ነው የምፈልገው። ሌሎች ነገሮች እንዲመጡብኝ አልፈልግም። እና ይሄ ነው። ለሀገራችን እንጸልይ። በተቻለ መጠን ፕሮግራምሽን የሚያዩ ሰዎች በቀና understand ቢያደርጉን ደስ ይለኛል። በሌላ መንገድም ደግሞ መብታቸው ስለሆነ መብታቸውን አከብራለሁ።
ማመስገን የምትፈልገው ሰው ካለ እስቲ ምናልባት እድሉ ልስጥ።
ማመስገን የምፈልገው ሰው በጣም ይገርም፣ በጣም ነው እኮ የሚገርመው። እግዚአብሔርን አመሰግናለሁ።
በእውነት እግዚአብሔር ከኔ ጋር ነው። እግዚአብሔር በጣም እንደ ኃያልና እንደ ጨካኝ ከኔ ጋር ነው ሁል ጊዜ፣ ሁል ጊዜ። በጣም ነው የሚወደኝ። በጣም ልነግርሽ አልችልም። በጣም ጌታ ኢየሱስን አመሰግናለሁ። My Lord፣ ሁል ጊዜም ጌታ ነው እሱ። አንድ ላይ መንፈስ ቅዱስን አመሰግናለሁ። እና ከሰዎች የምወዳቸው ወዳጆች አሉኝ፣ እነሱን አመሰግናለሁ። Thank you ማለት እፈልጋለሁ። ከዛ በተለየ ግን እኔ ፕሮቴስታንት ውስጥ ባለው group ውስጥ ብዙ መቧደን አለ፣ ብዙ ቡድን አለ፣ ብዙ group አለ፣ ብዙ ምናምን አለ እና እኔ አንዱም group ውስጥ የለሁበትም። አንዱም group ውስጥ የለሁበትም። መንፈሳዊ አባት የሚባል ነገር አላውቅም ከመጣሁ ጊዜ ጀምሮ። እኔ አባቶች የሚባሉት ሰዎች እንደውም ተቀምጠው ሲያሙሽ ታገኛቸዋለሽ እንጂ እንዴት ነህ ብሎ እኔ ደውሎልኝ የሚያውቅ አባት አላውቅም። በጣም ነው የሚገርመው። ለነገሩ አባቴ እግዚአብሔር ነው። እና ከዛ ውጭ የቅርብ ወዳጆች አሉኝ። አንዳንድ ባለፍኩባቸው መንገዶች ሁሉ አብረውኝ የነበሩ ወዳጆች አሉኝ። አንቺን አመሰግናለሁ። Thank you በጣም። እውነት ለመናገር ካሰብኩት በላይ ነው የተናገርኩት፣ ግን የማልጸጸትበትን የተናገርኩት ሁሉም በፍጹም የማልጸጸትበት ነገር ነው፣ ማለት ያለብኝን ነገር ነው ያልኩት እና thank you፣ አመሰግናለሁ አንቺን። ይኸው ነው።
ዶክተር፣ እኔም በጣም አመሰግናለሁ። እግዚአብሔር ያክብርህ። በጣም ትሁት ነህ አውቃለሁ። በጣም እግዚአብሔርን ትወዳለህ። ከአንተ በጣም ብዙ ነገር ትውልዱ እንደተማረ እናውቃለን። ከፋይ እግዚአብሔር ነው። ደሞዝ ይከፍላል እግዚአብሔር፣ ይከፍላል እግዚአብሔር፣ ይሰጣል። አክሊል አለን፣ እሱን ተስፋ እናደርጋለን። በዚህ ምድር እውነትን በመናገራችን፣ ጌታን በመውደዳችን ብዙ ነገር ከፍለናል። ቅድም እንዳልኩ ተንቀናል፣ ተዋርደናል፣ ተሰድበናል፣ ተደብድበናል። የቃላት ምት ይበልጣል ከዱላ። ዱላማ ይድናል፣ ሐኪምም ያድናል። እግዚአብሔር ግን ከፋይ አምላክ ነው። እግዚአብሔር ያጽናናል፣ እግዚአብሔር ይከፍልሃል፣ እግዚአብሔር ያሳርፍሃል። እና በጣም ነው የማመሰግነው እንግዳ የሆነ ስለመጣ በጣም ክብር ተሰምቶኛል። አመሰግናለሁ።
Thank you። እግዚአብሔር ይባርክሽ። አሜን።
እሺ ተመልካቾቼ፣ ፕሮግራሜን በዚህ ጨርሻለሁ። በሌላ እንግዳ በሌላ ፕሮግራም እስከምንገናኝ